የማታደርጉ
ስልክ ስላለኝ ከአንተ ጋር እኮ መጨቃጨቅ አይጠበቅብኝም። ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ፣ ዝም ብለህ ተነስ።
እሺ፣ ኧረ ለ family ስል እኮ ቤተሰብ ምናምን፣ ኧረ ቤተሰብ ስለተቸገረብኝ እኮ ነው።
ተነስ ና ዝም እሺ፣ ና።
ሳጅን ምናምን ስላልክ አይደለም እዚህ ተነስ። አሁን የምጠይቀውን ብቻ መልስ። እሺ።
ዘረፋ ነው እንዴ እናንተ? ዘረፋ ነው የያዛችሁት እንዴ?
ዘረፋ እናንተ ነው የያዛችሁ እንጂ።
አካውንቱ ምናምን የምትለው ዘርፈኝ
የምን አካውንት?
ምንም ነገር እኔ አልዘርፍም ከአንተ፣ እንዳንተ ቆሻሻ አይደለሁም። እኔ ከአንተ አልዘርፍም።
ማለት እኔ ስራ አለኝ ነገርኩህ አንዴ።
የምንሰራው ስራ አለ።
ምንድን ነው የምትሰራው?
ሱቅ አለን፣ ሱቅ ላይ ነው የምንሰራው።
እኛ እኔ እንደዚህ ጠቆሙ እንጂ እኔ አላውቅም እንደዚህ ነገር ያለን የጠቆመ እንሰራለን መስራት
ማለት ጥሩ ስራ አትሰሩም እዚህ ሰፈር? እኮ ሰው ስለዛ ጥሩ ስራ ነው እኮ የምናወራው።
አይ እኛ እናስገባማ ቤታችን እኮ ነው።
አዎ ቤታችሁ ነው። ምንም እኮ ችግር የለውም። Brother አሎ ና እስኪ ወንድሜ ልድገምህ በደንብ እንድታወራ።
እዚህ ጋር ውሸትም ላወራ እችላለሁ እኮ ግን እንዴት ነው የምትደግመኝ? እኔ እንዳመታኝ እኔ አላውቅም። እዚህ ጋር በቃ
እደግምሃለሁ በስነ ስርዓት ማታወራኝ ከሆነ።
እሱማ እኔ በቃ ግዳጅ ነው በቃ አልነገርኩም። እንዴ መጀመሪያ ሂደት?
Post የምታደርጉት እናንተ ናችሁ።
እኔም እኮ
ምንድን ነው እየታዘዛችሁ ነው post የምታደርጉት?
የምታደርጉት እናንተ ናችሁ አይደል?
እየታዘዝን እኛም ተገደን እኮ ነው።
ወሬ ነው የሚወጣው ከቤት።
ተነስ ና ውጣ።
ወሬ ነው የምወጣው።
አርፈህ ቁጭ በል።
ወሬ ነው የሚወጣው።
ወሬ ነው የምወጣው።
ናውጣ አንተ ናውጣ ናውጣ እያልኩህ
ቤት እኮ ወሬ ነው የምወጣው። ከቤት ወሬ ነው የምወጣው።
ልድገምህ? ልድገምህ? ሰላም ጤና ይስጥልኝ ውድ የሀብቴ ሚዲያ ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ አንድ ሰፈር ውስጥ እንገኛለን ማለት ነው። እንግዲህ እዚህ ጋር የምታዩት እህታችን አንድ መስጠት የምትፈልገው መረጃ ስላለ እንዳግዛት እዚህ ቦታ ድረስ እንድመጣ አድርጋለች ማለት ነው። ነገርየው ደግሞ ምንድን ነው የሚለውን ደግሞ ያው ከአንደበቷ እንደተለመደው የምትሰሙት ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ ሁኑ፣ የሀብቴ ቤተሰብ ሁኑ ላለውኝ። እንግዲህ ቪዲዮውን ከመጀመራችሁ በፊት like አድርጋችሁ ለብዙ ሰው share በማድረግ ልክ እንደተለመደው ትብብራችሁን ጠይቃለሁ ማለት ነው። አብራችሁን ቆዩ። እሺ እኔ የት እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን።
እሺ ስምሽን እስኪ አስተዋውቂንና የተፈጠረውን ነገር እስኪ ለአድማጭ ለተመልካች እስኪ አስረጅልኝ።
እሺ ስሜ ሀሴት ሲሳይ ይባላል።
እሺ።
በጣም ጨንቆኝ ነው አንተ ጋር የመጣሁትኝ።
ጥሩ። ምንድን ነው የጨነቀሽ? እስኪ ንገሪኝ።
አባቴ በጣም ታሞብኛል በጠና ማለት ነው።
እሺ።
እና በቃ ዘመድ ቤተሰብ ምናምን ብዙም የለኝም እና ቸግሮኝ በጣም ጨንቆኛል በጣም። በቃ ያላረኩት ነገር የለም። ብር አባቴን ለማሳከም ያልፈለኩት ብር የለም፣ ያልጠየኩት ሰው የለም። የብዙ ሰው ፊት አይቻለሁኝ። እና በዚህ ጭንቀቴ ላይ አጋጣሚ ቴሌግራሜ ላይ hi ብለው ኢሉሚናቲዎች ላኩልኝ ማለት ነው።
Hi ብለው ላኩልኝ።
Hi ብለው ሰላም ብለው ላኩልኝ።
እነማን ናቸው?
ኢሉሚናቲዎች 666።
ኢሉሚናቲ። እሺ።
ከዛ ያው ካለኝ ጭንቀት አንጻር ምንም አማራጭ ስለሌለኝ ሃይማኖቴ በማይፈቅደው መንገድ እነሱን አናገርኳቸው። 600,000 ብር እንደሚሰጡኝ፣ መጀመሪያ ደግሞ 92,000 ብር ማስገባት እንዳለብኝ ነገሩኝ።
ምንድን ነው 92,000 ብር ለምናቸው ነው የምታስገቢው?
ለእነሱ 92,000 ብር አስገብቼ ምርጫ ምርጫ ይሰጡሃል። ምርጫ አላቸው እና የሆነ ትንሽ ነገር ከጠየቅ ትንሽ ነገር ነው የሚሰጡ። ተለቅ ብር ከፍ ባለ ቁጥር ብር የሚሰጡ ብር እንትን ማለት እድገት አለው፣ ከፍ ያለ ይሰጠዋል።
ከፍ ያለ ብር ይሰጣል ማለት ነው።
አዎ። እና ያለሁበት ሁኔታ ደግሞ ምንም ነገር እንዳላስብ አድርጎኛል። እና 92,000 ብር አስገባሁላቸው። 600,000 ብር በአካውንቴ እንደሚያስገቡልኝ ነበር የነገሩኝ። ከዛ ስጠይቃቸው ምን ስላቸው ጭራሽ እነሱ እያስፈራሩኝ በቀረጹኝ ቪዲዮ እያስፈራሩኝ ነው። የቤቴ እቃ ሁሉ ሸጫለሁኝ ምንም በቃ የእነሱን ብር እንትን ለማለት በሚያስፈራሩኝ ሰዓት ይሄን ብር አስገቢ፣ ይሄን ብር ካላስገባሽ እንለቅብሻለን እያሉኝ እያስፈራሩኝ በቃ ቤተሰብም ስለማያውቅ ይሄን ነገር ካሁን ካሁን ቤተሰብ አወቀብኝ፣ ሰው አገለለኝ እያልኩ እየፈራው የሰውን አፍ እሺ ብዬ በሚጠይቁኝ ብር በሙሉ በቃ የቤቴን እቃ እየሸጥኩኝ ከሰውም እየተበደርኩ ምናምን ብር እልክላቸዋለሁ እነሱ ማለት ነው። ግን እነሱ ያንን ነገር በቃ ዘላቂ ያደረጉት ጭራሽ ስራ አድርገውታል። እኔ ማስፈራሪያ ያደረጉኝ ጭራሽ እና ነገሩ ከአቅሜ በላይ ስለሆነ በቃ እኔ ራስ
ምን አይነት ቪዲዮ ነው የሚያስፈራሩሽ? ምንድን ነው ቪዲዮ? እስኪ ንገሪኝ።
የእነሱ አማኝ እንደሆንኩ በእነሱ እምነት እንደምከተል የኢሉሚናቲ አባል እንደሆንኩኝ ነው አድርገው የቀረጹኝ። ያ ደግሞ ለእኔ ለሃይማኖቴ በጣም ከባድ ነው ላለሁበት። እኔ ደግሞ እዚህ ውስጥ የገባሁት ካለኝ ጭንቀት አንጻር አባቴ ላለማጣት፣ አባቴ በጣም በጠና ታሞብኛል እና በቃ ምን እንደማደርግ ጨንቆኝ ነው። ለዛ ነው።
አይዞሽ፣ አይዞሽ። አሁን ማልቀሱ መፍትሄ አይደለም።
እና እባክህ ተረዳኝና እባክህ መፍትሄ ፍጠርልኝ ይህን ነገር በቃ ምንም ማድረግ አልችልም። እባክህ እባክህ እርዳኝ እባክህ።
የምችለውን ነገር በሙሉ አደርጋለሁ።
ያው እዚህ ድረስ የመጣሁበት ዋናው ዓላማ የምችለውን ነገር እስከ መጨረሻው ላደርግልሽ ነው አይደለ?
አዎ።
እንደዛ ነው የመጣሁት። ግን አሁን ቪዲዮውን ምንድን ነው እናስፈራራለን፣ እንለቅብሻለን የሚሉሽ እነሱ?
አዎ፣ ይሄን ያህል ብር ካላክሽልን እንለቀዋለን እያሉኝ ነው። ጭራሽ ደግሞ 200,000 ብር ጭራሽ አስገቢ ያሉኝ። ከየት ላምጣ? አባቴ ታሞም ያኔን እንኳን ብድር የሰው ፊት እንኳን አይቼ አላገኘውኝም። ይህ 20,000 ብር 15,000 ብር ሲሉኝ ነው ያው በቀንም እየሸጥኩኝ ከሰውም አንዳንድ ትንሽ ብር ስለሆነ ሰው ያበድረኛል። ከፍ ያለ ብር ስለሆነ ሲሆን ማን ያበድረኛል? ጭራሽ አሁን ኑሮ ተወዶ ጭራሽ በዚህ ሰዓት ማን ለራስም ኑሮ ከብዷል፣ እንኳን ሌላ ተጨማሪ ብር ጠይቀ ይቅርና ማለት ነው። ለራሱም ሰው ከብዶታል ህይወቱም። እና እባክህ በቃ ወይ ይልቀቁት፣ በቃ ምንም ማድረግ አልችልም። ነገሩ በጣም ከአቅሜ በላይ ሆኖብኛል። ምንም ማድረግ አልችልም። በቃ ይልቀቁት፣ ከዚህ በላይ አቅም የለኝም። እነሱን ማስቆምበት አቅም የለኝም እኔ። እና እባክህ አናግርልኝና አንተ መፍትሄ ፍጠርልኝ ይሄን ነገር።
ይሄ ሀሳብ እንዴት ነው የመጣ? ማለት አሁን ብር ማግኘት አልቻልሽም፣ በሰዓቱ ብር ማግኘት አልቻልሽም አባትሽን ለማሳከም።
አዎ። አዎ።
ለእነሱ ለመላክ ሲሆን ግን ብር አግኝተሽ ነበር። እንዴት ነው ያንን ብር ልታገኝ የቻልሽው?
የቤቴን እቃ እየሸጥኩ ነው። ቴሌቪዥኔንም፣ የቤት ሶፋውን፣ ሁሉን ነገር፣ ወርቅም ነበረኝ፣ ወርቄንም ሸጬ ምናምን ነው ይሄንን ላረግ የቻልኩት። እና አሁን ደግሞ ሁሉ ነገር አለቀብኝ፣ እጄ ባዶ ሆነ። ጭራሽ እኔ እየተቸገርኩኝ ነው። የምበላው የምጠጣው ራሱ እየተቸገርኩ ነው። ከዛም አልፎ ማለት ነው። እና በቃ ከአቅሜ በላይ ነገር ሆኗል። በቃ ህይወቴን እስከ ማጥፋት ደረጃ ሁሉ ደርሼ ነበረ። ግን ይህ ምስኪኑ አባቴ ማንም የለውም፣ አስተማሚ የለውም። ደካማ አባቴን ማን ያስተማው ብዬ ነው እንጂ እስካሁን እንደነሱ ስራማ ይሄኔ በቃ ህይወት የለኝም ነበር። አጥፍቼ ነበር ራሴን።
ለሰው ለጓደኞች ለማውራት አልሞከርሽም በዚህ ጉዳይ? ማለት እንደዚህ እንደዚህ ነገር ተፈጥሮ ነበረ እና ልታግዙኝ ትችላላችሁ ወይ ብለሽ የጠየቅሻቸው ሰዎች የሉ?
ማንም የለም። ምክንያቱም ጥሩ ስራ አይደለም ይሄ፣ ከእምነታችን ተለየ ነውረኛ ነገር ነው። እንዴት ብዬ አይንስ በሙሉ አይን እንዴት ብዬ ነግሬያቸው እንዴት ሳያቸዋለሁ እነሱም ብዬ ነው። ስራውም ያሳፍራል። ለዛም አልነገርኳቸውም ለእነሱ። ግን አሁን ከአቅሜ በላይ ስለሆነ ነገሩ በቃ እንደዚህ ማድረግ ነው የምፈልገው፣ መናገር እፈልጋለሁ። ግን ነገሩ ከአቅሜ በላይ እየሆነብኝ ነው፣ አልቻልኩትም። በጣም ከብዶኛል። ለዛ ነው ወደ አንተም የመጣሁት።
እስካሁን ምን ያክል ብሮችን ለእነሱ ገቢ አድርገሻል?
92,000 ብር፣ ከዛ በላይ ብቻ እስከ 200,000 ብር ምናምን ይጠጋል። የቤቴን እቃ ምናምን ሸጬ የላኩላቸው ማለት ነው። እና ምንም በቃ አሁን ምንም እልክላቸው ነገር የለም እጄ ላይ።
በአጠቃላይ አሁን እስከ 200 ምናምን ሺህ ብር ልከሽላቸዋል።
200,000 50 እንደዚህ ልክላቸዋል።
ይሄን ሁሉ ልከሽ ደግሞ እያስፈራሩሽ ነው ያሉት ነው?
እያስፈራሩኝ ነው።
ስለዚህ አሁን እንግዲህ የእነሱ account አለሽ ማለት ነው?
አዎ፣ ቴሌግራማቸው አለኝ፣ በሱ ማግኘት ይቻላል።
እሺ፣ አሁን ከነገርሽኝ ነገሮች የተረዳኋቸው ነገሮች አሉ። ሁሉንም ያልገባኝ ነገር ግን ብሩን ስትልኩላቸው እነሱ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት ብሩን?
እነሱ ብሩ የሚያደርጉት ያው የሚገብሩት ነገር አለ። እንትን ግመል፣ ፍየል፣ ጥቁር ፍየል እና በሬ፣ ጥቁር ቢሆን ይመርጣሉ።
እነሱ ነው ይሄን የሚያደርጉላችሁ?
አዎ፣ በእኛ ብር በምንልከው እነሱ ይሄን ይገብራሉ ማለት ነው። አሁን ግን የመጨረሻ እንትን ላይ የመጨረሻ ደረጃ ላይ ደርሻለሁ። ምክንያቱም ብሩን ማሰጭን ከሆነ ቪዲዮውን እንለቀዋለን ሲሉኝ ልቀቁት በቃ አልኳቸው። ከአቅሜ በላይ ስለሆነ ምንም ነገር መላክ ስለማልችል። ከዛ አይ ቪዲዮን ልቀቁ ስላቸው አይ በቃ የመጨረሻ ምርጫ እንስጥሽ፣ ቪዲዮን ከምንለቀው በቃ የሰው ነፍስ እንትን መስዋዕት አድርጌ አሉኝ።
ምን?
መስዋዕት አድርጌ ማለት ሰው ገድዬ እንዳሳያቸው መስዋዕት።
የሰው ሰው ገለሽ ለእነሱ ልታሳያቸው ነው?
አዎ፣ ለእነሱ እንዳሳያቸው ፈለጉ። ግን እንዴት ህሊናዬስ ይፈቅዳል? እኔ ሰውን ገድዬ እንዴት እገብራለሁ? እንዴት ህሊናዬ ይፈቅዳልኛል? ስለዚህ በቃ ይልቀቁት፣ ምንም ማድረግ አልችልም። ምርጫ የለኝም። በቃ ያለኝ አማራጭ ይሄ ነው። ምንም ማድረግ አልችልም። በጣም ጨንቆኛል እና እባክህ አንድ በላ በለኝ አንተ።
አሁን አባትሽስ በምን አይነት ሁኔታ ነው የሚገኙት?
ታሟል። ሐኪም ቤት አልተኛም፣ ቤት ነው የተኛው። በሰጧቸው ብር ራሱ ምንም ብር አላኩልኝም እነሱ። እኔ ቤቴን እቃ ሸጬ ባሳክመው ይሻል ነበር አባቴን። ገና ለገና እነሱ ሰጡኛል ብዬ ጭራሽ አባቴን ህመም የመድኃኒት መግዣ እንኳን የለኝም። በጣም ታሟል አባቴ፣ ቤት ውስጥ ነው ያለው፣ ያልጋ ቁራኛ ነው።
ስለዚህ አሁን እነዚህ ሰዎች አሁን እስከ 200 ምናምን ሺህ ብር ስትልኪ በተለያየ account ነው የሚያስልኩሽ አይደል እነሱ ወይስ እንዴት ነው?
በተለያየ account ነው እንዳይገኙ ነው እነሱ በተለያየ account ነው የሚያደርጉት። ሁሉ ነገር ሚስጥር ነው በቃ።
ግን የቴሌግራም account ቁጥሩ ግን አለ አይደል? የቴሌግራም account ኣቸው ላይ በጣም ጥሩ። አሁን ምን አለ መሰለሽ፣ አንቺን ብቻ ሳይሆን በጣም እንግዲህ ከኔ ጋር የምታወሩትም ሰዎች ያው እንተዋወቃለን። በተለይ አሁን ቴሌግራም እያወራችሁኝ ያላችሁ ብዙ ሴቶች አላችሁ። በዚህ ሁኔታ ውስጥ የተጎዳችሁ በጣም ብዙ ሴቶች አላችሁ። እያወራው ነው። በምን አይነት መልኩ ማገዝ እንዳለብኝ እያሰብኩበት ነው። ሁሉንም ነገር እንትን አላልኩም፣ አልዘነጋውም፣ አልተውኳችሁም። ሁላችሁንም እያዳመጥኩ እየሰማሁ ነው ያለው ማለት ነው። እንግዲህ ዛሬ እህታችን እዚህ ጋር የምታዩት እህታችን በዚህ ነገር ጉዳት ውስጥ ወይም ችግር ውስጥ ናት። ራሴን ላጠፋ እችላለሁ፣ ያን ያክል ውሳኔ እስከ መወሰን ሊሄድ ነው፣ አባቴም ታሟል እያለች ነው። እናንተም ደግሞ እንግዲህ የነገራችሁኝ ብዙ ሰዎች አላችሁ፣ እንተዋወቃለን። ያው እርስ በርስ ማገዝ የምችለው ነገር በሙሉ ካለ እየሞከርኩ ነው። ሁላችሁንም አልተውኳችሁም፣ ዝም አላልኩም። በዚሁ አጋጣሚ እንድታውቁልኝ እፈልጋለሁኝ። እንግዲህ ስልክ ቁጥር አለ ብለሽኛል። እነሱን ስልክ ቁጥሮች እንድትሰጭኝ እፈልጋለሁ። ከዚህ በፊት ልክ እንዳንቺ የተቸገሩ ሰዎችም አሉ። በተለይ አብዛኞቹ አረብ ሀገር የሚኖሩ እህቶቼ ናቸው። በዚህ አይነት ጉዳይ ውስጥ ችግር ውስጥ የገቡ አሉ። ቤት ዘግተው የሚኖሩ አሉ። ከሰው የራቁ አሉ። ከጓደኞቻቸው በሙሉ ገንዘብ ተቀብለው ባዶ እጃቸውን ያሉና እነሱንም እንግዲህ ለመርዳት ስልክ ቁጥር ከእነሱም የተቀበልኩት አለ። አንቺም ትሰጭኝና አንድ ላይ እንግዲህ በዛ ስልክ ቁጥር ያሉበት ቦታ የት የት እንደሚንቀሳቀሱ የት እንዳሉ እሱን የምናጣራ ይሆናል። እና ያው ልነግርሽ የምፈልገው ነገር አድካሚ የሆነ ስራ ነው የሚሆን። እንደዚሁ በቀላሉ የሚገኝ አይነት ናቸው ብዬ አላስብም።
አዎ።
ምክንያቱም በዛ ውስጥ አባል ስትሆኝ ራሱ ያው መጥፎ ስራዎችን ለመስራት ስለሆነ ተንኮለኛን ሰው ልትሸውጂው አትችይም በተንኮል ስለሚነሳ። ስለዚህ ብዙ የሚደበቁባቸው ቦታዎች ስለሚኖሩ ለመፈለግ አስቸጋሪ ይሆናል ብዬ አስባለሁኝ። ግን የምችለውን ነገር በሙሉ ደግሞ አደርጋለሁኝ። ቅድሚያ ግን አባትሽም ሁኔታ በጣም አሳሳቢ ሁኔታ ላይ ነው ያለ አይደል? ስለዚህ እነሱን ከመፈለጌ በፊት ቅድሚያ መሰጠት ያለበት የአባትሽ የጤና ሁኔታ ነውና አባትሽን በምችለው ነገር በሙሉ የሚያግዙኝ ሰዎችም አሉ። እኔም በጎኔ በራሴ በግሌ የምሰራው ስራ ስላለ አባትሽን እንግዲህ ማገዝ ብችል በጣም ደስ ይለኛል። ያሉበትን ሁኔታም ማየት እፈልጋለሁኝ። ሌላ ቤተሰብ የለሽም? አባትሽ ብቻ ነው ያለ?
የለኝም፣ አባቴ ነው ያለ እናት ነው ያሳደገኝ። እና በጣም ነው የማመሰግነው። እንደዚህ አልጠበቅኩም ነበር።
አይዞሽ፣ ምን ችግር አለው? ያው በመተባበር እኮ ነው ሁሉም ነገር የሚሆነው አይደል?
በጣም ነው የማመሰግነው።
አይዞሽ አይዞሽ፣ ችግር የለውም እህቴ። እሺ ችግር የለውም ተረጋጊ። ተይ ተይ፣ ምንም እኮ የሚያስለቅስ ነገር የለም። ተይ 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 በማርያም ተይ በማርያም በቃ ችግር የለውም።
ጨንቆኝ ነበር በጣም።
እሺ ምንም የሚያስለቅስ ነገር የለውም። መጀመሪያ እንያቸውና ያሉበትን ሁኔታ እንይ። ከዛ በኋላ ምንድን ነው የሚያስፈልጋቸው የሚለውን ግን ምንድን ነው ያመማቸው እስኪ ንገሪኝ።
ኩላሊቱ fail አድርጓል።
ኩላሊታቸው fail አድርጓል።
አዎ።
እንግዲህ የምንችለውን ነገር በሙሉ እናደርጋለን። አንቺ እንደዚህ መሆን የለብሽም።
እሺ፣ በጣም ነው የማመሰግነው።
እንደነገርሽኝ ከሆነ ፈልገሽው አይደለም ወደዚህ ነገር የገባሽ፣ አባትሽን ለማትረፍ ነው። ምንም መጥፎ ስራ ቢሆንም ገብቶኛል።
ካለኝ ጭንቀት እኮ ነው የገባሁት።
አዎ ተረድቼሻለሁ።
አማራጭ አጣሁኝ። ምን ላድርግ?
እኔም
እስቲ በእኔ ቦታ ሆነህ አስበው። ጨንቃል በጣም።
አይ ልክ ነሽ። ከአንቺ በላይም መጥፎ ችግር ውስጥ የገቡ ሰዎች አውቃለሁኝ። እና ሰው ፈልጎ ወደ ችግር ውስጥ አይገባም።
እውነት ነው።
እኔ ደግሞ ማንም አይደለሁም አንቺ ላይ መፍረድም አልችልም። ማገዝ ግን እችላለሁኝ እስከምችለው ነገር እንደዛ ማድረግ ስለምችል አንቺ አይዞሽ እሺ።
እሺ፣ በጣም ነው የማመሰግነው።
አንድ ላይ ነው የምትኖሩ አባትሽ ጋር?
አዎ፣ ያለ እናት ነው ያሳደገኝ። አብረን ነን።
ጥሩ ችግር የለውም እንግዲህ።
ሁለታችንም አንድ ላይ ብቻችን ነው የምንኖረው። በክራይ ቤት ነው የምንኖረው። በጣም ከባድ ነው። አስበው ሁሉ ነገር በጣም ከባድ ነው። ከአቅሜ በላይ ሆኗል ሁሉ ነገር። እባካችሁ አቅማችሁ የምትችሉት ከሆነ የምታደርጉልኝን አድርጉና አባቴን ጤነኛ አድርጉልኝ።
እስኪ የምንችለውን ነገር በሙሉ እናደርጋለን። እሺ አንቺ አትጨናነቂ።
እሺ።
ሙሉ በሙሉ cover ማድረግ እችላለሁ ብዬ አላስብም። ነገር ግን በጣም ብዙ ሰዎች አሉ በእኛ ጎን አብረው የሚሰሩ ሰዎች፣ ከእነሱ በደንብ እለምናለሁኝ እገዙኝ እላቸዋለሁ። እሺ ስለዚህ ስልክ ቁጥራቸውን ትሰጭኛለሽ።
እሺ።
የተለያየ account ነው የሚያስገቡት አይደል? Account ኣቸውንም ያስገባሽበትንም ያው ደረሰኝ ይኖራል መቼም።
አዎ።
ስለዚህ እነሱን ስጭኝ፣ ለእኔ ለማስረጃነት ስለሚጠቅመኝ እነሱን ነገሮች በሙሉ ስጭኝና እነሱ እንግዲህ የት እንደሚገቡ የት እንደሚወጡ መረጃዬን አጠናክሬ ክስ መስርቼ እነሱን ወደ መፈለጉ እገባለሁ ማለት ነው። እሺ።
እሺ።
ብዙ እንግዲህ ስልክ ቁጥር track ለማድረግ ራሱ ክስ መመስረትና ብዙ ነገር process ስላለው ዝም ብሎ ማንኛውንም ሰው በስልክ ቁጥሩ መፈለግ አይቻልም። በጣም ከባድ ነገር አለው። እኔም ላወራቸው እፈልጋለሁ። ሌላም አረብ ሀገር ያሉ እህቶች አሉ የተጎዱ፣ እንዳወራቸው ስለሚፈልጉ እነሱን እንግዲህ ስልክ ቁጥር እነሱም የሰጡኝ አሉ። የቀደሙ የተያዘውን እንግዲህ ለህግ ማቅረብ ስላለብን እሱን እንድትተባበሪ እንድታግዥኝ መረጃዎችን እንዳጠናክር።
እሺ በቃ መጠየቅ አለባቸው።
እሺ፣ ሌላ ማስተላለፍ የምትፈልጊው ነገር ካለ ደግሞ እስኪ ንገሪኝ።
አዎ በእኔ ተማሩ። በቃ ምንም ነገር ቢሆን ከአቅማችሁ በላይ ቢሆን ወጥታችሁ ብትለምኑ ይሻላል። እንደዚህ ሰይጣናዊ ነገር ቦታ ከምትሄዱ ብትለምኑ ነው የሚሻለው። እኔ ያለሁበት ሁኔታ እንደዛ እንዳላስብ ስላደረገኝ ነው። እና እባካችሁ እኔን አይታችሁ ተማሩ ነው የምለው። እኔ መማሪያ ልሆናችሁ። በህግ መጠየቅ አለባቸው። እሱን ነው የምነግርህ።
ዞሮ ዞሮ ያው እንግዲህ አፍሽን ሞልተሽ መናገር ያልቻልሽበት ምክንያት ያው ቪዲዮም ስላሰሩሽ ነው አይደለም?
አዎ ቪዲዮም ስላሰሩ፣ ሲቀጥል ደግሞ አስነዋሪ ነገር።
የአባልነት ወረቀት ሰጥተውሻል?
አዎ አለኝ፣ የአባልነት ወረቀት አለኝ። አዎ አስነዋሪ ነገር ስለሆነ ነው፣ ሃይማኖቴም ስለማይፈቅድ ምን ብዬ ላውራው ብዬ ነው።
ጥሩ። ስለዚህ የምንችለውን ነገር በሙሉ እናደርጋለን። አንቺ አይዞሽ በርቺ። አሁን ወደ አባ ውሰጂኝና ያሉበትን ሁኔታ እንይ፣ የሚያግዙን ሰዎች ፈላልገን ወደዛ መጀመሪያ መቅደም ያለበት ስለሆነ ወደዛ ብንሄድ ደስ ይለኛል። እሺ፣ በጣም ከልብ አመሰግናለሁ። አይዞሽ፣ አትጨነቂ፣ አለሁ ከጎንሽ። እሺ።
እሺ።
እንግዲህ ተመልካቾቻችን ያው የተፈጠረውን ነገር በሙሉ እንደሰማችሁት ነው። በምን አይነት መልኩ ወደ ቦታው እንሂድ የሚለውን ክሮዎች አሉ። ከእነሱ ጋር በመወያየት ከወንድሞቼ ጋር ማን መቅደም አለበት፣ ወደ የት መሄድ አለብን የሚለውን ተነጋግረን የምናሳውቃችሁ ይሆናል። እናንተ ግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ ውድ ተመልካቾቻችን ያው ብዙዎቻችሁ ሀፍታታ ወንድማችን የት ሄደ እያላችሁ በ comment ስታስጨንቁ የነበረ፣ ግማሾቻችሁን reply ያደረግ ነበረ፣ ለግማሾቻችሁ ደግሞ መልስ መስጠት አልቻልኩም ነበር። እንግዲህ ወንድማችን ሀፍታታው ትንሽ የእረፍት ጊዜ ያስፈልገው ነበረ፣ የጥሞና ጊዜ እፈልጋለሁ ብሎ ጸበል አካባቢም ነበረ፣ ራሱን እያዳመጠ ነበር። በድጋሚ ተመልሶ መጥቷል ማለት ነው። እኛም እውነት ለመናገር እሱ በሌለ ሰዓት ለስራ በጣም ከብዶን ነበረ። ምክንያቱም ብቻችን የሚሆን አይደለም ይሄ ስራና ብቻ እግዚአብሔር ይመስገን ወደ ስራው ተመልሷል። እንደተለመደው ያው እንደሰማችሁት የሰማነውን ጥቆማ ተቀብለን አሁን እዛ ሰፈር ላይ ተገኝተናል። እዛ ግቢ ውስጥ ነው ያለነው። እዛ ልጆች አሉ የተባሉበት ቦታ ብዙ ማጣራቶችን አድርገናል። እንግዲህ ስልካቸውን በኢንሳ በተለያዩ መንገዶች በቴሌ አጣርተን ነው የልጆቹ location ልናገኝ የቻልነው። ዝም ብለንም አይደለም ማለት ነው። እዛ ደግሞ ያለውን ነገር ከእናንተ ከተመልካቾች ጋር አብረን የምናይ ይሆናል። በዋነኝነት ግን ሁሌም እንደምንለው የኛ ስራ ተሰራ እንጂ ዋናው ውጤቱ እናንተ ናችሁ። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ፣ የዩቲዩብ አልጎሪዝም ለራሱ እንዳያወርደውና ይህን ቪዲዮ ብዙዎቻችሁ share እያደረጋችሁ ይህንን ቪዲዮ ለብዙ ሰው እንድታዳርሱ በፈጣሪ ስም እንጠይቃችኋለን። እንደተለመደው እዛ ሄደን ያለውን ነገር ከእናንተ ጋር እኩል የምናጣራ ይሆናል። ተከተሉ። እንሂድ።
እሺ እንሂድ።
እኮ አይችልም አይደል?
Thank you.
እኔ አላውቅም አይደል? አልፈቀድኩልህም
እኮ አልፈቀድክልኝም እኮ።
ፍቃድ እኮ እየጠየቅን ነው ታዲያ።
ፍቃድ እየጠየቅን ነው። ቁጭ ብለን እንድናወራና ወጣቱ እዚህ አካባቢ ያለው ወጣት ስራ እንዲሰራ እናድርግ እያልኩ ነው።
እኮ እኔ ደግሞ አልፈቅድም።
እናንተ ጥሩ ስራ ስለምትሰሩ ሰዎችንም ሳጠያይቅ እዛ ግቢ ሁለት መልካም ወጣቶች አሉ ተብሎ ቤታችሁ ድረስ ተጠቁሜ ነው የመጣሁት።
አይ እኛ እኔ እንደዚህ ጠቆሙ እንጂ እኔ አላውቅም እንደዚህ ነገር ያለን የጠቆመ እንሰራለን መስራት
ማለት ጥሩ ስራ ትሰሩም እዚህ ሰፈር? እኮ so ስለዛ ጥሩ ስራ ነው እኮ የምናወራው።
አይ እኛ እናስገባማ ቤታችን እኮ ነው።
አዎ ቤታችሁ ነው። ምንም እኮ ችግር የለውም። Brother አሎ ና እስኪ ወንድሜ፣ ምናልባት ከአንተ ጋር መግባባት ካልቻልን ብዬ ነው።
እንዴት ነው?
ሰላም ነው? እንደምን አለ? ሰላም ነው ወንድሜ? ሰላም።
ሰላም ነው።
እንዴት ነው? ሰላም ነው።
እንዴት ናችሁ?
ጉንፋን ስለያዘኝ ነው። ድንገት ማክሱ እንዳይደብራችሁ እሺ። ምንም ችግር የለውም።
ግን አላወቅኩም።
እ?
አላወቅኩም።
አዎ እኛ እንግዲህ ከወጣቶች ነው የመጣን፣ እሱ እንዳለ ወጣቶችን እያደራጀን ስራ እያስቀበልን ነው።
አንደራጅም እኛ ምን ይሰራልናል?
እ?
አንደራጅም።
አይደለም።
ተደራጁ እኮ አይደለም እያልን ያለ ነው። ግን እናንተ ጥሩ ስራ የምትሰሩ ከሆነ ሌሎች ሰዎች የእናንተ ልምድ
የስራ ልምምድ
አያስፈልገንም ነው።
እንዲያገኙ ፈልገን የመጣ ነው። ሌሎች ሰዎች
እኮ እኛ የምንመጣለን ስልሽ ልምድ የሚወስዱበት
ስልጠና አንሰጥም።
ስልጠና እኮ ትሰጣለህ ያለ የለም።
እሱንማ እናውቃለን። ስልጠና ስልጠናውን የማንፈልገው ስልጠናውን
ስልጠና ትሰጣለህ ብሎ የተናገረ ሰው እኮ የለም። አሁን እኮ እንመካከር ነው። የሁሉም ሰው ወጣቱን ለማብቃት የሁሉም ሰው ግዴታ አለበት አይደል? እንደ ወጣት so እሱን ነው እናድርግ እያልኩ ያለሁት እንጂ ስልጠና ትሰጠኛለህ ምናምን እያልኩ አይደለም። ገባህ?
ወጣቱ ራሱ መለወጥ ይችላል፣ ግን አንተ እዚህ መግባት አትችልም።
ለምንድን ነው የማንገባው?
መግባታችን ቤታችን
ለምንድን ነው
ለምንድን ነው የማንገባው?
ቤታችን ባውቅ ኖሮ ፈቅድልሃለሁ፣ ግን
ቤትህማ እንደሆነ እኮ እያወኩ ነው።
በል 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 ወደ ውስጥ ግባ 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 ወደ ውስጥ
አላውቃችሁም።
ግባ ግባ አንተ ግባ ግባ በል ግባ ቁጭ በል ቁጭ በል እዛው በል ተቀመጥ።
ግባ ወደ ውስጥ ግባ ቀጥል
እንዴ እየተነሳ ነው። ምን ታደርግ ነው የተነሳ?
እየመታኝ እኮ ነው።
መሳሪያ እኮ ነው የያዘው።
እና በቤታችን እኮ ምንድን ነው?
ምንድን ነው 10 ጊዜ በቤት የምትል?
ቤታችን እኮ ነው ሁኔታ።
የትኛውን ጥሩ የምትሰራበት ቤት ነው?
አርፈህ ቁጭ በል ጠጋ በል።
እንዴት ጥሩ ስራ ማለት
የትኛውን ጥሩ ስራ የምትሰራበት ቤት ነው?
እሱን ነገር ዞር አድርግልኝ።
አይ
እ?
ዞር አድርግልኝ።
በስነ ስርዓት በጸባይ ሰው ሲያወራችሁ በጸባይ ነው። እሺ?
ሰማህ?
እ? ሰማህ?
በስነ ስርዓት ቁጭ ብለህ የምትጠይቀውን ጥያቄ እያንዳንዱ ትመልሳለህ።
በጸባይ አላወራኝ አልክ።
ሰማህ?
ምንድን ነው የምንመልሰው?
ቁጭ በል ከላይ አሁን ከላይ ቁጭ በልና እያንዳንዱ ጥያቄ በስነ ስርዓት ትመልሳለህ።
ምንድን ነው የምንመልሰው?
በል
ቤታችን እኮ ነው።
እዚህ ጋር ትግል ትገጥመኛለህ ጭራሽ።
እኔ አላውቅም፣ አላውቃችሁም።
ትክክል ነህ። አታውቀንም። አዎ።
አናውቅም።
አታውቅም።
ትክክል ነህ። ግን ደግሞ
እና ለማላውቀው ሰው ደግሞ መልስ አልሰጥም።
መሳሪያ ይዟል እኮ። መሳሪያ ይዟል።
ወደህ ነው የምትሰጠኝ? በግድ ነው እዚህ በኋላ የምትሰጠኝ።
ጠጋ በል ሲሆን ወደዛ በል ጠጋ በል።
ጠጋ አንድ ላይ ሆኑ። ና በደንብ አድርገህ ቅረጻቸው። ና ካሜራ
ለካሜራ
ለምንድን ነው ግን እንዴ?
ስነ ስርዓት ያዝ።
ምን አጠፋ?
በደንብ አድርጎ የቀረጻችሁ። በደንብ አድርጎ ቅረጽልኝ።
እንዴ ሰማኝ።
ምን አጠፋ?
ምንም አላጠፋህም እኮ እንዳጠፋ የምትመስል ግን አንተ ነህ።
እና ታዲያ እንዲህ በገዛ በግድ ካልገባን
ለምንድን ነው ለምንድን አንገባም እንዴ? ወጣት አይደላችሁም? እንደ ወጣት አውርተን መግባባት እንችላለን አይደል?
ማንም ሰው
መግባባትማ እንችላለን፣ ግን ስለማናውቃችሁ ነው። በቃ አናውቅም። እኔ ደግሞ ማናውቀው ሰው አናስገባም እዚህ ማለት ነው።
ይኸውልህ አሁን እኮ ገብቻለሁ። በቃ ስለ መግባት እንችላለን።
እኔ ፈቃደኛ
እሺ ነው የምትለው። እሺ በስነ ስርዓት እ?
አሃ
እሺ ይኸውላችሁ አሁን አንድ ነገር ልንገራችሁ። የምትሰሩትን ስራ ጠንቅቄ አውቃለሁ። እ? ይሰማል? እጅን አውርድ ዝም ብለህ አንተ ወጅዋጅ። የምትሰሩትን ስራ አውቃለሁ። የት የት ሀገር እንደነበራችሁም አውቃለሁ። እ? ላለፉት 3 ሳምንት ላለፉት 2 ሳምንት የት እንደነበራችሁ አውቃለሁ።
የት ነበርን እኛ? እንዴ?
ላሳይ።
እኔ እዚሁ ነበርኩኝ። ያሳየኝ። እኔ የትም አልነበርኩም።
እዚህ አልነበርክም።
እዚህ ነው የነበራችሁት?
ይሄ ማን ቤት ነው? እሺ ተው ዝም ብለህ እሱን ተው።
ይሄ የኛ የራሳችን እኛ እዚህ ነው የምንኖረው።
ማን ነው ተከራይቶ የሰጣችሁ?
ራሳችን የተከራየን።
ምንድን ነው የምትከራየው?
እ? ተከራይተን ነው የምንኖረው።
እ?
ቤቱን ነው የተከራየነው።
አሃ አምጣ ስልክህን። እሺ አንተ ስልክ የት ነው ያለ? አምጣ ስልክህን።
ሰማ ስልክ የለኝም እያልክ ነው?
ስልክ የለንም። የምን ስልክ ነው?
እ?
የምን ስልክ ነው? ስልክ የለንም።
ስልኩን ስጠው።
ጭራሽ በቤት የመታችሁ በቤታችን
ይኸውልህ
ቆይ ቆይ ቆይ፣ ችግር የለውም።
መታችሁ ጭራሽ ስልክ ትሉናላችሁ።
ልዑል ቁጭ በል፣ ልዑል ቁጭ በል። አንተ
ስልክ የለኝም።
መሳሪያ ነው የያዘ፣
ማለት
አንተ አንተ
የምን ስልክ ነው?
የለኝም ስልክ እንዴ?
መሳሪያ ነው የያዘ።
አምጣው አምጣው
የለም ስልክ።
በቤታችን የለንም፣ ስልክ የለንም።
አምጣ።
እኛ ምን ነው?
ሌባ
ኧረ
አሃ
ክፈተው። በል። ይኸውልህ የምትሰሩትን ስራ አውቃለሁ። እሺ
ምንድን ነው የምታውቀው? ምንድን ነው የምንሰራው?
ምን ሰራን እኛ?
የምትሰራው ነው የምትሰራው።
እንዴ የምንሰራውማ ሰው የሚሰራውን ነው የምንሰራው። ምን እንሰራለን?
ምንድን ነው ስራችሁ?
ሰው የሚሰራውን ማጭበርበር
እ ምንም ማጭበርበር አይደለም።
ቆይ ምንድን ነው ስራችሁ? ቆይ ቆይ እስኪ ምንድን ነው የምትሰሩት?
እንደ ሰው ስራ ነው የምንሰራው። በቃ
እኮ ምንድን ነው የምትሰሩት?
ስራ ነው የምንሰራው።
ሱቅ አላችሁ?
አለን፣ እንነግዳለን።
ነጋዴ ናችሁ? ምንድን ናችሁ?
ምንድን ነው የምትነግደው?
አይ እነግዳለን ምናምን ሳይሆን
ሰው ነው።
እ
ህንፃ መሳሪያ ነው። ህንፃ መሳሪያ ነው።
አይ የምንሰራው ስራ አለ፣ ግን በቃ ስራ እንሰራለን ብቻ።
ህንፃ መሳሪያ
አዎ።
እሺ
ግን ለምንድን ነው ጥያቄው አልገባንም። ማለት እኛ እንዴ
የምትጠየቀውን ብቻ የመመለስ ብቻ ግዴታ ነው ያለብህ እንጂ አንተ የመጠየቅ መብት የለብህም።
እሺ፣
አሁን
ይህ ሁሉ
ቤታችን ድረስ መታችሁ ድንገት
ባልመልስም ሀብቴ እኮ ነው በቤቴ መታ እየመጣ
ስማ፣ ተው ዝም ብለህ አሁን ሌላ ወሬ አታውራ። ይኸውልህ ይህን ሁሉ የቴሌግራም ምንድን ነው የምታወራቸው? እነዚህም በሙሉ ምንድን ናቸው? እነዚህ በሙሉ
የስራ ስልክ ነው ስልኩ የስራ ስልክ ነው።
የስራ ስልክ ነው።
አዎ
የምን ስራ?
ስራ የምንሰራበት ነው።
የምሰራው ነገርኩህ እኮ ስራዬን ነገርኩህ። አንዴ
አንተም ስልኩን ስጠው እስኪ፣ ስልክን አውጣ ብለው አውጣ። ምንድን ነው ይሄ? ምንድን ነው ይሄ ስልክ? ይሄ ነው ስልክ?
እሱ ምንድን ነው?
ስልክ ኧረ ማጭበርበር አይደለም።
ይሄ ማጭበርበሪያው ስልክ ነው። የት አለ አንደኛው ስልክ?
አንደኛው የለም። ይሄ ስልክ ነው። ስልክ ይሄ ስልክ የራሴ እኮ ነው። የኔ ስልክ እኮ ነው።
ይሄ አለ።
እንዴ በራሴ ስልክም ስልኬን እየጠየቃችሁ ነው።
አንተ እስኪ አንተው መጀመሪያ አንተው እዚህ ውስጥ ያለው መስመር ነው እፈልገዋለሁ።
መስመሩንም እየው የገባ በአካውንቱ የገባ ብር ካለ እየው check አድርግልኝ። እሱ
የምጠይቀውን ብቻ መልስ። እሺ
ዘረፋ ነው እንዴ እናንተ ዘረፋ ነው የያዛችሁት እንዴ?
ስማ እንጂ ዘረፋማ እናንተ ነው የያዛችሁ እንጂ
አካውንቱ ምናምን የምትለው ልትወስድ ልትዘርፈኝ ነው
የምን account ነው?
ምንም ነገር እኔ አልዘርፍም ከአንተ። እንዳንተ ቆሻሻ አይደለሁም። እኔ ከአንተ አልዘርፍም።
ማለት እኔ ስራ አለኝ ነገርኩህ አንዴ።
የምንሰራው ስራ አለ።
ምንድን ነው የምትሰራው?
በቃ ሰው እንደሚሰራው ነው የምንሰራው።
ሱቅ አለን፣ ሱቅ ላይ ነው የምንሰራው።
ይሄ 95,000 እዚህ ጋር፣
እንደ ሱቅ አያችሁት? ይሄ እንደ ሱቅ አያችሁት?
ህንፃ መሰለኝ
ይሄ እዚህ ጋር 110,000።
ይሄ ምንድን ነው? ብር ላኪ ላክ ላክ ምንድን ነው የምታስልክ? ምንድን ነው?
ይሄ ምንድን ነው?
አሁን ላይ ነው እንሰራለን። አንዳንዴ እቃ ምናምን ነገር አለ አይደል?
እቃ የምንገዛበት ነው።
ምን ገዛበት?
እቃ የምንገዛበት ነው።
እናደርሳለን። ህንፃ መሳሪያ
ምንድን ነው እቃ?
ዋጋውን አይደለም የምታየው፣ እቃ
በቃ ሪቼ
ይሄ
የምንገዛበት
ምናምን ብረት
እኮ
የሚላክልን ነው
እንሸጣለን፣ ጃክ ምናምን
የተላከልህ ገንዘብ ነው
እኮ
እንሸጣለን፣ ብረቶች
እና ዕቃ የምትገዛው
ሽጬ ማለት ነው። እቃ እሸጣለሁ
እኮ ገዛ ምን ገዛበት ትላለህ፣ ምን ሸጥበት ትላለህ።
እኮ እኔ እገዛለሁ አይደለ? ገዝቼ የሚሸጥበት ነው። በቃ
ይሄ እኮ ወደ አንተ ገንዘብ የገባበት ነው።
የገባ እኮ የገባበት ነው አውቃለሁ። ግን በቃ እኔ ነኝ ገዝቼ እሸጣለሁ። ለዛ ነው
ምን የምትቀባጥር?
የምሰራውን ስራ ነው የነገርኩህ። ምንም አልቀባጠርኩም።
ምን የምትቀባጥር?
ግባሽ እስኪ account ውስጥ ግባልኝ። ግባና ስጠኝ፣ ግባና ስጠኝ፣ ግባና ስጠኝ፣
እንዴ በገዛ ስልክ ቤታችን
ለምንድን ነው
ግባና ስጠኝ። እንካ
ኧረ አልገባም እንዴ
ግባና ስጠው፣ ግባና ስጠው፣ ሰውዬ ግባና ስጠው፣
እመታለሁ። እንካ ቶሎ በል
ግባና ስጠው።
ግን
ቶሎ በል ግባና ስጠኝ። ዝም ብለህ አንተ እጄ እንዳታሳስተኝ ዛሬ።
ማነህ ግን አንተ አልገባኝም።
ማንስ ቢሆን
ታዲያ እንዴ እኔ ለፍቼ እየኖርኩ እንዴ ልዘርፍ ነው?
ቶሎ በል ግባና ስጠኝ። አሁን በል ዝም
ማንስ ቢሆን
ምንድን ነው
ብለህ ግባና ስጠኝ።
ስጠው፣ አንተ
ቶሎ በል
በቤታችን አለ
ስጠው፣ ስጠው፣ ክፈትና ስጠው።
በል
ኧረ
በል።
እንዴ ጭራሽ አንተ እንትን ትጠይቃለህ።
ታዲያ እኔ ሳላውቅ
ጠጋ በል ወደዛ፣ ወደዛ ጠጋ በል። ሌባ
ተመቻችቼ ማለት ቀመጥ
ቤቴ እኮ ነው።
የፈለገ ለምን ቤት አይሆንም?
ቤታችን እኮ ነው።
ምንድን ነው የምትሰሩት እዚህ ቤት ውስጥ ናቸው?
ምንድን ነው 600 ብር ብቻ ብሩ ሁሉ የት ሄደ?
በቃ አስተላልፌዋለሁ፣ አስተላልፌዋለሁ።
ይህ ህንፃ ለማን
በቃ ለጓደኛዬ አስተላልፌዋለሁ ዕቃ እንዲያመጣልኝ።
የምን ዕቃ?
እቃ የምንሸጠውን እቃ እንዲያመጣልን ያስተላልፍልን።
ለምንድን ነው የምትዋሹ? ምንድን ነው የሚጠቅማችሁ ማሸቱ?
የሱቅ እቃ ነው እ
ምኑ አሸን ነገርኩህ እኮ ህንፃ መሳሪያ ሱቅ አለን፣ እዛ ነው እየሰራን ያለነው።
ምን አሸን
ጤነኛ ናቸው ግን?
እንዴ? ጤነኛማ እናንተ አይደላችሁ እንጂ ቤታችን ድረስ መታችሁ እያስጨነቃችሁ።
ለምን እንደማስጨንቅ
ተጨነቅ
እንዴ ተጨነኩኝ።
ለምንድን ነው የተጨነቅ?
እንደዚህ ነው ስትጨነቅ።
እንዴት ነው የታውቃችኋለሁ? እናንተ ሳናቃችሁ ጸጥ ብላችሁ መታችሁ እንዴት ነው እንደዚህ የምትሉ?
ማንነቴን ማወቅ ትፈልጋለህ?
አልፈልግም። እኔ ምን ያደርግልኛል ማንነት?
ተማምኜ
ያንተንም የኔን ማንነት ማወቅ አልፈልግም። አንተም የኔን ማንነት ማወቅ አትችልም። እኔም ያንተን ማንነት ማወቅ አልፈልግም።
አጥፋው እሱን ካሜራ አጥፋ።
አጥፈው አጥፈው፣ ቁጭ በል በለው።
ምንድን ነው የምቀመጠው?
ተነስ፣
አትምታ እንጂ ምንድን ነው?
ምንድን ነው ማን ቁጭ በል
ቀና በል እንጂ።
አትምታ እንጂ ምንድን ነው?
ቁጭ በል እዛው።
ለዚህ አቅም ነው።
አትምታ እንጂ የት ታውቀናለህ? ምንድን ነው የምትመጣው?
ምን ነው ምን ሆንክ?
ቆሻሻ።
ጥርስህን አሁን ማውራት እንችላለን ይመስለኛል አይደል?
ሰማ እያንዳንዱ የምጠይቅህን ጥያቄ ምንድን ነው አንተ የምትለው?
አትምታው ምንድን ነው?
ቢቀርብህ ነው የሚሻለው። አንተ እኔ ቢቀርብህ ነው የሚሻለው።
ቁጭ በል እስቲ እዛ ቁጭ በል
ምንድን ነው የምትመታኝ?
ምንድን ነው ቢቀርብህ?
ቁጭ በል።
ደም ነው የሚመጠጠው።
ምንም ችግር የለውም፣ ችግር የለውም፣
ቢቀርብህ ነው የሚሻለው።
ሰማ እያንዳንዱ ነገር
ተው፣ ችግር የለውም።
ማታውቀው ነገር ስላለ ይቅርብህ brother፣
ትናገራለህ።
አረ ምንድን ነው
ተነስ
ምንድን ነው የማላውቀው ነገር?
የምትመታኝ?
ተነስ፣ እዛ ጠጋ በል ተነስ
ምንድን ነው?
ይቅርብህ፣ ነግሬሃለሁ።
ተነስ
ወዴት ነው የምነሳው?
እንዳመታኝ ብቻ ነኝ እንዳመታኝ እኔ ቢቀርብህ ነው
ተነስ ጠጋ በል አንተ ጠጋ በል።
እሺ
ይሄ ንቀቱ
የሚሻለው።
አትምታኝ።
ምንድን ነው?
አታውቅኝም።
ስማ
ምንድን ነው የምትመታኝ?
ተነስ ተነስ እስቲ ተነስ
እሺ አትምታኛ። ምንድን ነው?
አንተ ምንድን ነው
አትምታኛ።
ተነስ
ምንድን
አንተንም ባጮ ነህ?
እስቲ ቁጭ በል ጠጋ ብለህ ጠጋ ብለህ ቁጭ በል
ነው? ምን አድርገን ነው የምትመቱኝ? በቤታችን? ኧረ አትምታኝ። ምንድን ነው?
ዝም በል
ቁጭ በል ጠጋ ብለህ ቁጭ በል አንተ እዛው
ጠጋ በል ጠጋ በል አብረህ ቁጭ በል።
ምን አድርገን ነው የምትመታኝ?
ወደዛ ጠጋ በል ቁጭ በል አብረህ በደንብ ጠጋ ብለህ ቁጭ በል። ቆሻሻ። አሃ
ገና ጥርስህን ነው የማወልቅልህ በስነ ስርዓት ካላወራ። አሁን የምትወጣጠር ከሆነ አስጠፋዋለሁ። እሺ
እሺ ይኸውልህ አሁን አንድ ነገር ብቻ ነው ከእናንተ የምንጠይቅ።
እዚህ ጋር ቢቀርብህ ነው የሚሻለው፣ ነግሬሃለሁ።
ስራችሁን ደርሰንበታል። ሰማህ? ስራችሁን ደርሰንበታል።
ዛቻውን ለምጄዋለሁ።
ነገርን እኮ እኛ ምንም እንትን እንደማንል ነገርን።
እሺ ዛቻውን ስለለመድኩት ችግር የለውም።
ቆሻሻ
የፈለከውን ነገር ማድረግ ትችላለህ። ማንም ጫፌን አይነካኝም። አሁን ከእናንተ የምፈልገውን ነገር አዳምጡኝ። እሺ ከእናንተ የምፈልገው ነገር አለ። ለማን እንደምትሰሩ ማን እንደሚያሰራችሁ ንገሩኝ። አውቃለሁ እናንተ በዚህ እድሜያችሁ ተቀጣሪ ናችሁ። ቀጥራችሁ ልትሰሩ አትችሉም። ይህን ስራ ሊያስገዳችሁ የሚችል አካል ሊኖር ይችላል። ነገር ግን በመተባበር እንስራ ከእናንተም ጋር ቢሆን።
ማንም ያሰራን የለም። ማንም ያሰራን የለም።
ምንድን ነው አንተ የምታወራ?
እኛው ራሳችንን የምንሰራው እንጂ ስራ ማንም ያሰራን የለም።
እሺ ለምንድን ነው የምትቀበሉ ብር?
የሁለት ብር የሰራንበትን ነው የምንቀበል።
የሰይጣን ስራ የምትሰራ ለምንድን ነው ማተብ ለብሰህ?
እኔ እንደዚህ አይነት ስራ አልሰራም። የሰሩበትን ነው እንጂ የምቀበለው የሰይጣን ስራ ነው አልሰራም።
ምንድን ነው የሰራበት ንገረኝ እስኪ።
የሸጥኩበትን እቃ የሸጥኩበትን ነው የምቀበለው።
ይህ ልጅ ምን ላድርግህ?
በጣም ንቀት አለበት።
የሰሩበትን እኮ ነው። ምን አደረኩኝ? የሰሩበትን ነው የምቀበለው እንጂ ምንም የምሰራው ነገር የለም።
አፍህ ላስይዝህ እንደሱ እሱ አሁን ዝም ብሎ ቁጭ እንዳለው ዝም እንድትል ላድርግህ ወይስ እንዲናገር ላድርገው?
ይኸውልህ አሁን ይኸውልህ እኛ አንደኛ ይኸውልህ አንደኛ ይኸውልህ እኛ ብዙ ስማኝ፣ ብዙ የኢሉሚናት አባል መሆን የሚፈልጉ ሰዎች አሉ።
ቢቀርብህ ነው የሚሻለው።
ከእናንተ ጋር እኛ የኢሉሚናት አባል መሆን እንፈልጋለን።
ኧረ እኛ እንደዚህ አይነት ነገር አናውቅም።
እኛ አናውቅም።
እኛ እንደዚህ አይነት ነገር አንሰራም፣ አናውቅም።
የተሳሳተ ቦታ ነው የመጣችሁት።
የእናንተ አባል ሆነን መስራት እንፈልጋለን እያልኩ ነው።
ለዛ ነው የመታኝ፣ ለዛ ነው የመታኝ። አንተ
አዎ
አዎ
ተሳስተሃል። እኔ እንደዚህ አይነት ስራ አልሰራም። እኔ የራሴ ስራ አለኝ፣ ነግሬሃለሁ። ስራዬ ነው።
ምን እንደምትሰራ
እኔ ስራ አለኝ። ሱቅ ከፍቼ ሱቄ ላይ ነው እየሰራሁ ያለሁት።
እንዳንተ አይነት ሰይጣን የማየው ደብድቤ እኮ ማሳመን አልችልም።
እቃ ነው የምናሻሽጠው፣ እቃ ነው የምናሻሽጠው። ይኸው ነገረህ እኮ እቃ ነው የምናሻሽጠው።
ስሜንም እያጠፋሁ ነው ወንድሜ፣ ስሜን እያጠፋሁ ነው።
የምሰራው ስራ የለም።
ስምህንም እያጠፋሁት ነው።
አዎ
አዎ እሱማ ሰይጣን እኮ በጣም experience አለው።
አንተ ተናገር። ይኸውልህ ተናገር እንጂ ዝም ብለህ አትየው።
ለምንድን ነው የምናገረው?
ተናገር፣ ተናገር፣
ምን አድርጌ ነው የምናገረው?
ከእድሜያችን በላይ experience
ንገረው፣ ተናገር፣
ምን ሆነህ ነው?
ስላላችሁ
አትምተው እንዴ!
ተናገር።
ምንም የምሰራው ስራ የለም አልኳ።
መማታትም አልችልም።
በቃ እንሸጣለን፣ እንሰራለን አለ።
ሰማኸኝ? ምንድን ነው የምትሰራ?
እቃ ነው የምንሸጠው። በቃ
እሺ በቃ በአንድ ነገር እንስማማ። እሺ ይቅርታ፣ አንተን መምታት ፈልጌ አይደለም፣ በጣም ይቅርታ። ካሜራው የሚቀርጸውን እሱ ያቁምና ከእኛ ጋር ስለ ስራ እናወራ። በቃ ሌላውን ነገር ተውት።
አለ አናወራም። እኛ በገዛ ቤታችን እንደዚህ መታችሁንማ እኛ አናወራም። ምንም የምናወራው ነገር የለም።
ከመርገጤ በፊት እየረገጥኩ እንድታወራ ከማድረጌ በፊት ከእሱ ጋር እናወራ።
አንተ አታውራውን፣ እሱ ብቻውን ያወራ።
እኔ ለማውራት ፈቃደኛ አይደለሁም። ምንም ማውራት አልፈልግም።
በጣም ጥሩ። ልዑል ይዘህልኝ ውጣ፣ እሱን ይዘህልኝ ውጣ፣ አስወጣው።
በጣም ጥሩ ጥሩ።
ውጣ።
ወሬ ነው የሚወጣው ከቤት
ለምንድን ነው የምወጣው?
ተነስ ነው ውጣ፣
ወሬ ነው የምወጣው።
አርፈህ ቁጭ በል።
ተነስ ነው ውጣ፣ ተነስ
ወሬ ነው የሚወጣው።
ወሬ ነው የምወጣው።
ነው ውጣ፣ ናውጣ እያልኩ ነው።
ወሬ ነው የምወጣው አልኩህ።
አትምተው።
አንተ ናውጣ እያልኩ ነው።
ቤቴ እኮ ወሬ ነው የምወጣው።
አንተ
ናውጣ እያልኩ ነው። ና
ከቤቴ ወዴት ነው የምወጣው?
ልድገምህ፣ ልድገምህ፣
ተነስ ናውጣ፣ ውጣ፣
ውጣ አንተ። እሺ ቁጭ በል፣ ቁጭ በል፣ ተወው ዝም ብለህ።
ውጣ፣
ይኸውልህ አዳምጠኝ፣ አዳምጠኝ። ይገባኛል። በቃ ተገዳችሁ ሊሆን ይችላል። እሺ ተገዳችሁ ሊሆን ይችላል። አሁን እሱ መናገሩ አይቀርም። ትሰማኛለህ? ቀና በልና አውራኝ። እሱ አሁን መናገሩ አይቀርም። እሱ ተናግሮ ደግሞ አንተ መቅረት የለብህም። ስለዚህ ይህን ስራ ለምን እንደምትሰሩ በምን እንደጀመራችሁ ንገረኝ። ሌላውን ነገር ውሸቱን በሙሉ ተወው። ካሜራማን እንዳትቀርጸው እሺ? ችግር የለውም። በቃ የእውነቱን ሊነግረኝ ስለሆነ ንገረኝ። ችግር የለውም፣ አይዞህ። በምን አይነት ሁኔታ ነው ወደዚህ ውስጥ የገባ?
የቱን ስራ?
ወደ ኢሉሚናቲ ብር ወደ ማስላክ የገባህበትን ምክንያቱን ብቻ ንገረኝ።
ኧረ እኔ ምንም አውቀው ነገር የለም ስለምታወራው ነገር።
እዚህ እኔ ሱቅ አለኝ፣ ሱቄ ላይ ነው እየሸጥኩ ያለሁት እቃዬን።
ልድገምህ በደንብ እንድታወራ።
እዚህ ጋር ውሸትም ላወራ እችላለሁ እኮ ግን እንዴት ነው የምትደግመኝ? እኔ እንዳመታኝ እኔ አላውቅም። እዚህ ጋር በቃ
እደግምሃለሁ በስነ ስርዓት ማታወራኝ ከሆነ እሺ፣ ትሰማኛለህ አይደል?
አንተ ቢቀርብህ ነው የሚሻለው። እረፍ።
ለምን እንደሚቀርብኝ?
እረፍ፣ ቢቀርብህ ነው የሚሻለው።
አዳምጠኝ፣ አንድ ነገር ልንገርህ። ሁሉንም ነገር አውቃለሁ። በዚህ ሳምንት፣ በዚህ 2 ሳምንት የት እንደነበርክ ልንገርህ እ እሺ፣ ይህን ከነገርኩህ ትነግረኛለህ አይደል?
ንገረኝ። ምኑንም ንገረኝ። እሺ ንገረኝ፣
የነበርክባቸውን ቦታዎች ከነገርኩህ ትነግረኛለህ።
ንገረኝ።
እሺ፣ አዳማ ውስጥ ነበርክ።
እንዴና ብረት ላመጣ ብረታ ብረት ላመጣ ሂጅ እኮ ነው እዛ ከአዳማ ሪቼስ የሚባል ብረት አለ፣ ብሎን ምናምን የጃክ ማሰሪያ።
ከአዳማ። Okay። ስለዚህ አሁን አዳማ እንደነበርክ አውቃለሁኝ። ስከታተልህ ነበር። አንተንም ጓደኛ ነው።
ለስራ ነበር።
እሺ፣ ሞጆስ ምንድን ነው የምትሰሩ?
እዛ ልንዝናና ሄደን።
ሞጆ አዳማ ይሻልም ለመዝናናት? ለምን ሞጆ?
አዳማ የስራ ሀገር ነው። አዳማ ስራ፣ ሞጆ ልንዝናና።
Okay። ስለዚህ በዚህ 2 ሳምንት እንዴት ስከታተል እንደነበር አይተሃል አይደል?
አዎ።
ስለዚህ አሁን አንተ ደግሞ ንገረኝ፣ የተፈጠረውን ነገር ንገረኝና ማግዝ ነገር ካለ ልገዝህ። እኔ አንተን አሁን ወንጀለኛ ነህ እያልኩ አይደለም። የላኩት ሰዎች በሙሉ እኔ በሴት እኮ አስልኬያለሁኝ ወደ አንተ እኮ፣ እሺ፣ ወደ አንተ አስልኬያለሁ ብር ገብቶሃል?
ማነች?
በቃ በሴት ልጅ አስልኬያለሁ።
ኧረ አልተላከም ምንም ብር።
ምንድን ነው የማይላክ?
ምንም።
በየቀኑ ነው እንጂ የምታስልኩ፣ ድሃ የምታስለቅሱ። እርግጥ የእነሱ ጥፋት ነው፣ መላክ የለባቸውም።
እርግጠኛ ነህ እንደተላከ አንተ?
አዎ
በየትኛው account ነው የተላከው? እስኪ ንገረኝ።
አሳያለሁ። ላሳይ።
አሳየኝ እስኪ እኔ በማላውቀው ነገር እዚህ ጋር እንዴ።
ይሄ አንተ የቴሌግራም account አይደለም?
እና
ያንተም የጓደኛ ይኸው። ይሄ receipt ምን አባ ነው
እኮ ለስራማ ነግሬያለሁ መጀመሪያ እኮ ኦንላይን ምናምን እና እንሰራለን።
ተው፣ ውሸቱን አሁን አቁመው። እኔ ውሸት በቃ አልፈልግም፣ ውሸት አልፈልግም ከዚህ በኋላ፣
እንዴ አልዋሸሁም እንዴ።
ከዚህ በኋላ ውሸት አልፈልግም
ስራ እንሰራለን ቴሌግራም ላይ ምናምን account።
እኮ። ይኸውልህ አሁን እኮ ይኸውልህ መምጣትህ እኮ አይቀርም፣ መንገርህ አይቀርም፣ ትነግረኛለህ እኮ። እዚች ውለን እናድራለን፣ ዛሬ ውለን እናድራለን፣ የትም አልሄድም እስኪ ደክም ድረስ። ነገር ግን አንተ
እንዴ አንተን ካልደከመ ችግር የለውም። እኔ ምንም ስለማላውቀው ነገር እንዴት ነው የምነግርህ? እየጠየከኝ ያለው ነገር እኮ ከባድ ነገር ነው እየጠየከኝ ያለው።
እሺ፣ ምንድን ነው ከባድነቱ? ከበላይ ያሉ ስለሚቆጡ ነው። ይቺ ንገረኝ፣ ችግር የለውም
አንተ ቢቀርብ ነው የሚሻለው። እረፍ። በላይ ምናምን እኔ ማንም ከኔ በላይ ማንም የለም።
ንገረኝ። እሺ ምን ማለት ነው?
ቢቀርብ ነው የሚሻለው። እረፍ።
ከአንተ በላይ ማንም የለም
አዎ እኔ የራሴን ስራ እየሰራሁ የምኖር ሰው ነው። ራሴን የማስተዳደረው ራሴን በራሴ ነው።
እኮ። አታስተዳድር እኮ አላልኩም። እንኳን አስተዳድርክ፣ ግን በምን አይነት መልኩ ነው የምታስተዳድር ነው?
ስራ አለኝ የግሌ።
ይህን የኢሉሚናቲ አባል ወረቀት የምታስልክ አንተ ወረቀት ሰርቲፊኬት የምትሰጥ በምን ምክንያት ነው? ማን ያስገደደ?
ኧረ ተሳስተሃል። እዚህ ጋር እኔ ማንም ሰው አላስገደደኝም። እኔ የራሴን ስራ የራሴ ሱቅ አለኝ። እንደነገርኩ ነው የምሰራው ስራ ብረታ ብረት ምናምን የብሎን ጃክ ማሰሪያ ምናምን እንገጣጥማለን። እዛው ሱቅም አለን፣ ህንፃ መሳሪያ አለን
Okay። ውስጥ ላይስ ምን አለ ሌላ?
አለ ብዙ ዕቃ አለ፣ ሚስማር ምናምን።
የሚስጥረኛው አባል ስለሆናችሁ ነው?
ማነው ሚስጥረኛውን ያልገባኝ?
ምንድን ነው ግን አላማ? እንደዚህ ያልክ መቀጠል የምትፈልግ?
እኔ እዚህ ጋር ምን እንዳደረኩ እኮ እያስፈራራኝ እኮ ነው። እኔ አንተ እዚህ ጋር ያዝከው መሳሪያ ምናምን ባይኖር እኮ እንደዚህ አላወራም እኮ ሲጀመር በቤቴ ማለት
አላስፈራራውም እኮ።
እያስፈራራኝ ነው። እኔ አንተን ባልፈራ እዚህ ጋር የምፈራው ነገር ስላለ እፈራለሁ
እና ታዲያ ለምን አትነግረኝም? እሱን ፈርተህ ለእኔ መንገር ካልቻልክ
እኮ። እዚህ ይሄን ሁላ ማወራለህ እኮ እሱን ፈርቼ እኮ ነው።
እሺ ወይ አብረን እንስራ በቃ።
ሰው ስፈልግ እነግርሃለሁ። እኔ አሁን እዚህ ጋር ሰው አያስፈልገኝም። እኔ አሁን በቂ ሰው አለኝ።
በቂ ሰው አለኝ እኮ፣ እኔም ከምታስበው በላይ ብዙ ሰው አለኝ። እኔም ላቀርብልህ።
አይ እኔ
ዞሮ ዞሮ ብር አያጣላንም፣ ሌላ ነገር ሊያጣላን ይችላል። ብር ግን አያጣላንም።
አይ ኮንትራት ስራ ሲኖር ምናምን አሰራለሁ፣ ችግር የለውም። ወይስ የራስህ ሱቅ አለ አንተ?
ፈልገኛለህ ሀብቴ?
አዎ ልዑል ና አምጣው እሱን።
ቀጥል ግባ፣ ቀጥል ግባ፣ ቀጥል ግባ።
ወዲህ ነው የምገባው።
ሰማህ? ቁጭ በል እዛው ቁጭ በል።
ልዑል ይኸኛውን ይዘህልኝ ውጣ፣ ውጣ።
ና ውጣ፣ ና ተነስ፣ ና ና ና ና።
ተነስ፣ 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 አንተ ተነስ፣ ተነስ፣
የምታየው መሳሪያ ነው።
እንዳመታኝ እሺ።
ተነስ። ዝም ብለህ ማንም
እንዴ
ይኸውልህ ማንም ይመታ የለም።
አይመጣም። ና ተነስ፣ ተነስ፣
ና ና ውጣ፣ ወደዚህ ውጣ፣ ና ውጣ፣
ማለት እንዴ
ተነስ። አስወጣልኝ ልዑል፣ ግጥም አድርገህ ያዘው።
ቀጥል።
እሺ ና እዚህ ቁጭ በል፣ እዚህ ቁጭ በል።
ይኸው ተቀመጥኩኝ። አንዴ ለምንድን ነው እዛ የምቀመጠው?
ተቀመጣት።
ለምንድን ነው የምቀመጠው? ቤቴ እኮ ነው።
ተለበለዛ ቁጭ በል።
ቤቴ እኮ ነው። ምንድን ነው የምቀመጠው እዚህ?
ቁጭ በል። ይኸውልህ አንተ ላለመናገር ፈልገህ ነው፣ ገብቶኛል። እሺ ላለመናገር ፈልገህ ነው። እሱ ግን ጓደኛ፣ የገዛ ጓደኛ የምትሰሩትን ስራ በሙሉ ነግሮኛል። ግን እሱን ስላላመንኩት ስትታይም አንተ ጥሩ ልጅ ስለሆንክ አንተ ግን እንድትነግረኝ እፈልጋለሁ። አንተ ከነገርከኝ እኔ አንተን ነገር ላመቻችና ወደምትሄድበት ወደምትጠጋበት ቦታ ላስጠጋ።
ይደነስ ሁሉም ነገር ተናገረ።
ስለዚህ አሁን ሁሉንም ነገር ነገረኝ፣ ሁሉንም ነገር ነግሮኛል። ግን አንተ እንድትነግረኝ ነው የምፈልግ። እኔ ደግሞ ከሱ ይልቅ አንተ እንድትነግረኝ ነው የፈለግኩ።
ያው እኛ የምንሰራው ፈልገን አይደለም የምንሰራው፣ ፈልገን አይደለም።
ወደዚህ ስራ እንዴት ገባችሁ? እሺ
እዚህ የምንሰራው ተገደን ስለምንሰራ እኛም እዚህ ተገደን የገባንበት እንጂ ፈልገን አይደለም የገባንበት። ያው የሚያሰሩን አሉ፣ አዎ እንሰራለን። ግን ያው በቃ እኔ ተቸግሬ ስለገቡበት ያው መጀመሪያ ይጠይቋል፣ ሂደቱ ምናምን ይነግሯል። እንደዚህ ፎቶ ትሰጣለህ፣ እንደዚህ ገንዘብ መስዋዕት ታደርጋለህ ብሎ ነው የሚያስገቡ ማለት ነው። ግን ያው እዚህ ፈልገን አይደለም የገባነው፣ አስገድደውን ነው በቃ።
አንተም ብር ከፍለህ ነው የገባህ መጀመሪያ?
ብር ይከፈላል ተብሎ ነው የገባሁት። ከፍዬ ነው የገባሁት።
ለምን የሚሆን ነው አሉ ብሩ ለምንድን ነው የሚሆን አሉ?
ብሩ የሚሆነውማ ለመስዋዕትነት የሚቀርባል። በዛ በዛ ነው የገባነው እንጂ ፈልጌውም አይደለም። እኔ ተገድጄ ነው የገባሁት።
ምን ያክል ጊዜ ሆነ አንተ ይሄን ስራ ስትሰራ?
አረ ብዙ ጊዜ ነው፣ ረጅም ጊዜ።
እና መውጣት አልቻልክም ከዚህ ስራ?
መውጣት አልቻልኩም።
ምን ስለሚያስገድዱ ነው ወይስ ምንድን ነው?
ያስገድዱናልም ከኛ በላይም አሉ የሚሰሩ፣ ለዛ ነው።
የት ውስጥ ነው ያሉ እነሱ? የት ሀገር ነው ያለው አሁን ከእናንተ በላይ ያሉት?
አይ እነሱ ወደዚህ አካባቢ አይደሉም፣ ራቅ ያለ ቦታ ናቸው።
የት main ቅርንጫፉ የት ነው? ዋና office ኡ የት ነው?
ወደዚህ ወደ አዳማ አካባቢ
ከአዳማ ጀምራችሁ እና ባለፈው አዳማ የሄዳችሁበት ምክንያት ይሄ ነው ማለት ነው።
ጀምሮ
ስልካችሁን track አድርጌ ስከታተል ነበር።
እንደዛ ነገር ነው። እንደዛ ነገር
እና አሁን በየሀገሩ ትሄዳላችሁ ማለት ነው።
እንሄዳለን።
ይሄ የማን ቤት ነው? ተከራይታችሁ ነው ወይስ ምንድን ነው?
ይሄማ የኛ ቤት ነው፣ ተከራይተን ነው።
ምን ያክል ገንዘብ ታገኛላችሁ?
ያው እንደሰራንበት ነው።
የምታስልኩት ለእናንተ ነው ወይስ ለአለቆቻችሁ ነው የምትልኩ?
የምናስልከውማ ለአለቆቻችን ነው፣ ግን እኛም ይታሰብልናል። ለዛ ነው።
ብዙ ብር ነው የሚታሰብላችሁ። ስለዚህ አሁን አንተ እምነትህ አሁን መስዋዕት ስላቀረብክ የኢሉሚናቲ አባል ነህ ማለት ነው።
ኧረ አባልስ ነኝ።
እና ምንድን ነው ያላመንክበት ታዲያ?
አይ ሳይሆን በቃ ለገንዘብ ተገድጄ ስለገቡ ነው። እኔም ቸግሮኝ ስለገቡ ነው። Family ቤተሰብ ችግር ላይ ስለነበረ እንጂ ለዛ ነው እንጂ የገቡት እንደዚህ።
እና መቼም family ሁሌ ችግር ውስጥ አይሆኑም። ለምን ታዲያ በዚሁ ስራ ቀጠልክ?
ያው አይ ከባድ ችግር ላይ ነው። ከባድ ችግር ላይ ናቸው። እነሱን ለመውጣት ደግሞ መግባት ነበረብኝ እንደዚህ አይነት ስራ ላይ።
ስለዚህ በዚህ እምነት ውስጥ እየቀጠልክ ነው ማለት ነው፣
እየቀጠልኩበት
ቤተሰቦችን ለማገዝ ስትል።
ቤተሰቦቼን ለመርዳት ብዬ ነው የገባሁት እንጂ።
እሺ ከላይ ያሉትን ሰዎች እስኪ እንዴት ነው ማግኘት የምንችል?
ከላይ ያሉት ይኸው በቴሌግራም ነው።
በቴሌግራም ሳይሆን በአካል ነው ማግኘት ፈልግ፣ ያሉበትን ቦታ office ኡን የት እንደሆነ እሱን ማወቅ እፈልጋለሁ።
Office ኡማ አዳማ አካባቢ፣ እነሱ ወደዚህ አይመጡም። ለዛ ነው።
ስለዚህ አሁን በስራችሁ ምን ያክል ሰዎች አሉ ማለት ነው? ከላይ ያሉት ሰዎች ልክ እንደናንተ በጣም ብዙ ያሰማሯቸው አሉ ማለት ነው።
አረ በጣም ብዙ ናቸው።
ስለዚህ በየሀገሩ እየሄዱ ስራ ይሰራሉ ማለት ነው። ይሄን
ይሰራሉ።
በጣም ጥሩ። ይዛው ግባ። ና ና እዚህ ቁጭ።
ሌባ አለሁኝ።
እሺ
እሺ ከፊት ለፊት ነኝ።
ሌባ አይደለም።
ምንድን ነው ታዲያ? ነግሮሃል አይደል? እሱ ንገረው።
በቃ ሁሉንም እኮ ጨረሰ።
ምንድን ነው የጨረሰው?
ሁሉንም ነገር ነግሮናል።
ምንድን ነው የሚነግረው?
ንገረው። በቃ office ኣችሁ አዳማ እንዳለ እየሰራችሁ እንዳለ ሁሉንም ነገር ተናግሯል። አንተ አሁን እዚህ ጋር ምን አለ መሰለህ፣ ማስመሰል የሚባለውን ነገር አቁም።
ምንድን ነው?
በቃ እኛ ልናገዛችሁ የምንችለው ነገር ካለ እንገዛችሁ። ብር ብቻ አያድናችሁም።
ይሄኔ እኮ እየተገረደ እኮ ነው። ለባለ ሀብት እኮ ነው ወስዶ ገንዘብ ነው የሚሰጠው።
ስለተቸገርን እኮ ነው እንጂ እኛም መግባት ፈልገን አይደለም።
ስለተቸገራችሁ
ቸግሮ ነው ቤተሰቦቻችን ለቤተሰቦቻችን።
ንገረው፣ ይሄኛው ይናገር፣ አፍታታ ይሄኛው ይናገር፣ ንገረው። ትሰራላችሁ አይደል?
ከዚህ በኋላማ ምን
ይሄንን ስራ ጓደኛ እኮ በቃ ተናግሯል። በቃ
እሺ
ከፍ ብለህ ተናገር እንጂ።
አይዞህ አውቃለሁ እንደሚደብር፣ ማለት ይሄ ስራ ትክክል ያልሆነ ስራ ስለሆነ እንደሚከብድ አውቀዋለሁኝ። በቃ እሱም በጣም ተጨናንቆ ነው የነገረኝ ያለውን ነገር። ስለዚህ አንተም አሁን free ሆነህ ንገረኝ እና ያለውን ነገር በምን አይነት መልኩ ብናግዝ ይሻላል?
በቃ ለፎ አልሳካልኝ አለ። በቃ
በምን አይነት መልኩ ነው አንተ የገባህ ወደዚህ ወደ ኢሉሚናቲ አባል?
በአጋጣሚ እኔም እዚህ ከገባሁ በኋላ ነው ልጅ ራሱ ያወቅኩት። መጀመሪያ እንደዚህ ሲባል እሰማለሁ ግን አላምንም። እና በቃ ቴሌግራም ላይ አየኋት ምናምን አካውንታችሁ ምናምን የዛሬ 4 ዓመት ምናምን 2013 ምናምን አካባቢ ያው በቃ አገኘኋቸው፣ አዋርቻቸው ምናምን ወደ እነሱ አባልነት እንድቀላቀል የሆነ እንትን ጠየቁኝ። መጀመሪያ አለ አይደል ደም ማፍሰስ አለብህ ተባልኩ። አልችልም፣ እኔ ማፍሰስ አልችልም። ደም ማፍሰስ እንዴት እንደሆነ አላውቅም፣ አልችልም። ምን አይነት ደም ነው ማፈሰው? ምናምን አይ የሰው ደም ምናምን አይደለም እዚህ ጋር የምታፈሰው፣ እኛ የምንነግርህ ነገር አለ፣ step ኦች አሉ፣ እንልክልሃለን ተባለ። አንደኛው የግመል ተባለ፣ ሁለት የበሬ፣ ሶስት የፍየል፣ አራትም አለ በትንሹ የዶሮ ጥቁር ዶሮ። እና እኔ ማግኘት የምችለው ኢኮኖሚ አቅም የሚችለው ዶሮ ነበርና ዶሮ መስዋዕት አደረኩ ለእነሱ ማለት ነው። ተገናኝቻችሁ በሚስጥር ነው ቦታው ራሱ መናገር ይከብዳል እዚህ ጋር። ከዛ ያው እንትን አልኩ፣ ዶሮ መስዋዕት አስገባሁ። ከዛ 18,000 ብር አስገባ ተባልኩ፣ አስገባሁ። ከዛም በኋላ ስምን ተናገር፣ ስምን ተናግረ አባል መሆኑን መስክር ተባልኩ። ከዛን እኔም እንደዛ ስልክ አወጣው ምናምን፣ ስልክ አወጣው ሰጡኝ። ስሜን live ቪዲዮ ተናገርኩኝ ምናምን record ተደረግኩኝ።
Record አደረጉ።
ከዛ ያዙኝ። ብር ስጠብቅ በ2 ሳምንት ይላክልሃል ተባልኩ። እየጠበቅኩኝ ያለ ያሰብኩት 18,000 ብር ልኬ 75,000 ብር ነበር ያሰብኩት የነበር የተነገረኝም ማለት ነው። ከዛን 10,000 ብር ልከውልኛል። ግን 10,000 ብር ከላኩልኝ በኋላ 10,000 ብሩን ሲልኩልኝ አንድ ላይ እንትን ሰርተፍኬት አለ፣ እኔ ሰርተፍኬት አንድ ላይ የላኩልኝ ማለት ነው። ሰርተፍኬቱን አየሁት። በቃ እዛ ጋር ማየን ምልክቶች ምናምን አሉ ምናምን አይቼው ምናምን አባል እንደሆንኩ ማስረጃ ነው ማለት ነው ሰርተፍኬት። ከዛን ቆይቼ 2 ሳምንት አውቄ አልቸኩልም ብዬ ቆይቼ ስጠይቅ ብር የቀረውን 65,000 ብር ስላቸው ማስፈራራት ጀመሩ። ናና 65,000 ብርን እንሰጣለን ግን እዚህ ጋር አንልክልም ተባለ። ከዛን ቦታ ቀጠሩኝ ምናምን በሽፋን ነው እዚህ ጋር ሄድኩኝ። ዛቻና ብዙ ነገር ደረሰብኝ። አንተ ራስህ እንዲህ እንዲህ ማድረግ አለብህ።
ዋና
መጥተዋል። ዋና የፖሊስ አባል አብረው ነው ያሉ።
ዋና እያለ ቆይ እዛው
እሺ
አልጨረስም። ቀጥል ቀጥል።
እሺ።
እዛ ጋር አንተም ወደዚህ አባል ሰው ሲገባ ያንተ እድገት ራስ የምንለውጥ ወደዚህ አባል አንድ ሁለት ሰው ምናምን እያልክ ሰው ወደሚ ስታመጣ
ሰዎችን በቃ
ሰው ሲመጣ
ወደዚህ ሰው ሲመጣ ያው ኢኮኖሚ እያደገ ይመጣል፣ ብርም ከፍ እያለ እየተሰጠም ይመጣል። እንደዛ ላደርግ የምትል ከሆነ ብሎኝ በጣም ብዙ ማስፈራሪያ ነው ያደረሱብኝ። ያው እነሱ ያሉበትንም እንዳልነግርህ ብነግርህ ህይወቴ በእነሱ ቁጥጥር ስር እንዳሉ አምናለሁ። በቃ ያን ቪዲዮ ይዞብኛል ራሴን እና በአንድ ወቅት እሱን አሁን አመት ምናምን ቢሆን ነው እሱን ካገኘሁት ራሱ በዚህ ስራ ነው ያገኘሁት።
ስለዚህ እናንተ አሁን agent ናችሁ፣ እየዞራችሁ ሰው ማሳመን ስራ ነው የምትሰሩት ወይስ ምንድን ነው? ምን ለማድረግ ነው አዳማና ሞጆ ሄዳችሁ?
በቃ እኛ እንዝናናለን፣ ቴሌግራም ላይም account አለን ምናምን የሚፈልግ ሰው ካለ እኛ እዚህ ጋር እናገናኛለን።
ብሩ በሙሉ አሁን ወደ እነሱ ነው የሚገባ፣ ወደ አለቆች ወደ አለቃችሁ ነው የሚገባ የፈጠነ።
ሙሉ አንድ ሰው እኔ ሳመጣ ግን አንድ ሰው ሳመጣ የሆነ ነገር ይጨምርልኛል እንጂ ምንም ነገር እኔ ምንም አገኘው ብር የለኝም።
አዎ ወደ
ባመጣው ቁጥር ይጨምርልኛል እንጂ እዚህ ጋር አለቃው ነው ሁሉንም ነገር የሚይዘው፣ ዋናዎቹ ናቸው እዛ ጋር ግን ማለት ነው።
እሺ እነሱን አሁን እንዴት ነው ማግኘት የምንችል እኛ? እናንተ ሳትጎዱ፣ እናንተ ምንም ይህን information መስጠታችሁ ሳይታወቅ።
አይ የሚባል ነገር የለም። እነሱን ማግኘት አትችልም።
እነሱ እዚህ አይደሉም፣
እነሱን ማግኘት አትችልም።
ከሀገር ሀገር ስለሚንቀሳቀሱ ለማግኘት ይከብዳል። ለማግኘት ይከብዳል።
እነሱን ማግኘት አትችልም ነው።
አይመችም።
ቀላል ሊመስል ይችላል። በጣም ከባድ ነገር ነው።
ስለዚህ ብዙ ሰዎች አሏቸው ማለት ልክ እንደናንተ ያሰማሯቸው ብዙ ወታደር አላቸው ማለት ነው የሚሰሩ እንደዚህ እየዞራችሁ
አሉ።
በጣም ብዙ አታምንም። በቃ እኛ እኮ እንደ ወጣት ነን። አሮጊቶች አሉ፣ ሽማግሌ፣ ህፃን ልጅ ምናምን በቃ ሁሉም ይገባል።
በዚህ ውስጥ ይሰራሉ።
ግን ገብቶ ልውጣ ነው በቃ። ደስተኛ የለም በዚህ ነገር
መውጣትም አይችሉም።
መውጣት አትችልም። አሁን እኔ እዚህ ጋር በቃ ምን እንደሚፈጠር
ስለዚህ አሁን አንተ አሁን በቁጥር እንኳን ዝም ብሎ ቢጠራ ከምን ያክል ሰው ብር ተቀብለሃል?
እኔ እኮ በእኔ account ምንም ብር አልገባም። Transfer ነው የተደረገላችሁ። በጣም ብዙ ሰው
ወደ አንተ ይገባል፣ ግን ቶሎ ታስፈነጥረዋለህ ይመስለኛል። እንደዛ ነው ማሰብ።
ቁጥርማ እኔ እንጃ በጣም ብዙ ነው። ከተማው ሙሉ ማለት ይቻላል በጣም ብዙ ነው።
በዚህ 4 ዓመት ውስጥ ነው የሰራ
እዚህ 4 ዓመት ከ3 ዓመት በቃ ይሄንን ስራ ነው በስትክክል።
እኮ እሱን የእሱኛውን ቴሌግራም account ያገኘሁት የላኮልህ ብር አለ። እንደዚህ አሁን በየጊዜው ቶሎ ቶሎ ነው የፈጠነ የምታስልኩ። በተለይ አረብ ሀገር ያሉ እህቶች ለምንድን ነው የምታስልኳቸው?
ልክ እንደተስማማን ይልኩልናል። ልክ ሲላክልን ነው እኛም የምንሰራው አባል የምናደርጋቸው። ለዛ ነው የሚልኩልን። መጀመሪያ ገንዘብ እናስልካለን። ከዛን ገንዘብ አስልከን እኛም እናስተላልፋለን ማለት ነው። እንደዛ ነው።
ጥሩ እሺ፣ ምን ይሻላል ታዲያ ሉል?
ስለዚህ አሁን ይኸውላችሁ ሰዎቹን ታሳዩናላችሁ አይደል?
እሱማ ማን ነገር ነው።
ለእናንተ እንዲቀልላችሁ ለእናንተው እንዲቀልላችሁ እፈልጋለሁ።
ይኸውልህ ለአንተ የሚቀልልህ እሱ ነው። ገባህ?
እኔ የምችለው
ካልሆነ በአንተ ገንዘብ በአንተ ስም እስከገባ ድረስ አንተ ነው የምትያዛል። እነሱ በበሉት አንተ ነህ እድሜ ልክህን እስር ቤት ተዘፍዝፈህ ትኖራለህ። ስለዚህ ቢያንስ ይኸውልህ ምንድን ራስን እኮ ያጋለጥክ፣ ራስን አጋለጥክ በቃ።
እኔ እዚህ ጋር እኮ ማድረግ የምችለውን ነገር አድርጌያለሁ አይደል እንዴ?
ስለዚህ ራስን ካጋለጥክ ራስህ ትያዛለህ፣ ትገባለህ።
በቃ በሽፋን ነው የሚሰሩት።
እነሱን ደግሞ ማግኘት አንችልም።
እነሱን ማግኘት ከባድ ነው።
ለዛ ማግኘት አንችልም።
ይኸውልህ እሺ ገባኝ። በሽፋን ይስሩሽ። ይኸውልህ አንድ ነገር ብቻ
አዳማ ድረስ office አላቸው እየሄድኩ ነው አላልከኝም?
Office አላቸው።
እና ታዲያ
ይኸው መገናኘት እንገናኛለን፣ ግን እንደዚህ አድራሻቸው ምናቸውን ስልሽ ለእኛ ብዙም አያሳውቁም።
ስለዚህ ይኸውልህ አሁን አንድ ነገር ብቻ እኮ ነው። ይኸውልህ አንድ ነገር ብቻ እናወራ። ስማኝ፣ እነሱ ይኸውልህ
እኛ ልክ
ስልሽ እያልክ አታውራኝ።
አንተ ራስህ ነፃ መሆን ትፈልጋለህ አትፈልግም?
ወንድ ልጅ ነኝ። ወንድ ልጅ ደግሞ ስልህ እንደዚህ እንደዚህ ተብሎ ነው የሚወራሽ።
ነፃ መሆን አይመስለኝም፣ ብፈልግም መሆን አይመስለኝም።
እሺ
ይኸውልህ ቢያንስ የቅጣት መጠን ይቀልልሃል እኛ በመተባበር ብቻ።
አናገኛቸውም ስለ ብንሄድ ለስራ ነው
እረፍ ቢቀርብም ይሻላል።
ለምን እንደሚቀርብኝ አንተ ስላልከኝ ነው የሚቀርብኝ?
የምንገናኘው እንጂ እንደዚህ ብዙም ግንኙነት የለንም።
ልፋት ነው።
እነሱም ግንኙነት እንዲኖረን አይፈልጉም።
ምን የምን ልፋት ነው?
አናገኛቸውም።
ይኸውልህ እያንዳንዱ ስልክህን አጭበርብሬ ማውቀውን ማስረጃ ነው ያውቃለሁ።
እኛ ስራችንን እንሰራለን፣ የሰራነውን ስራ እናሳያቸዋለን። እነሱም ቶሎ እንትን ነው የሚሉ እንጂ አልፎ አልፎ ነው ከእነሱ ጋር የምንገናኘው።
አንተ አይደለም የምትነግረኝ። ከዛ በፊት ግን ንገረኝ። ቴሌ ላይ የተደዋወልከው በሙሉ
እኮ ቢሆንም ማግኘት እንፈልጋለን እኛ።
ሞት ጫፍ ላይ እኮ ነው። በቃ የማይሆን ነገር ነው።
የምን ሞት ነው?
በቃ
የለም
አንተ ነህ እኮ እየሞትክ ያለው ሰውዬ። እኔን ስለሞት
በቃ አይሆንም፣ ቢቀርብ ይሻላል።
እኛ ማለት ነው ልነግራችሁ እንችላለን፣ ግን አታገኟቸው።
ቢያንስ የቅጣት መጠን ይቀልላል እያልኩ ነው።
ለምንድን ነው የማናገኛቸው?
እነሱ ማግኘት በጣም ከባድ ነው።
ምን ሰው አይደሉ እነሱስ?
ሰው ናችሁ። እሱ ግን ለማግኘት በጣም ከባድ ነው።
ህይወቴን እፈልገዋለሁ።
ሌባ እየዞሩ የሰው
ህይወትህን ያንተን ነው የምትፈልገው።
ከሀገር
ገንዘብ የሚሰርቁ
ሌላው ሰውስ?
እዚህም ብቻ ስላልሆነ ከሀገር ሀገር ይዞራል እና ለማግኘት ይከብዳል።
የሌላው ሰው ህይወትስ? አንተ አንድ ሰው ስለሆንክ ህይወቴን ትላለህ አይደል?
በቃ
80ው ሰውስ?
ግን ዞሮ ዞሮ ወርም ፈጀ ሳምንትም ፈጀ የምታገኙበት ቀን አለ እነሱ።
ተገደድኩ። ደግሞ የሚመጣው ሰው እኮ ፈልጎ ነው አይደል? እኔ አሁን ተገደድኩ።
እሱማ እኛ የምናገኝበት ቀን አለ
ምን ላድርግ?
አዎ ጥሩ።
ስታጭበረብር እኮ ነው የኖርክ። ጥሩ ስራ እንደሰራላቸው እንትን አትበል እንጂ።
እንጂ ግን information ሰጥቼ ምናምን
ግዳጅ ነው ወንድሜ።
ለመሆኑ ስትገናኙ ቀን ነው ማታ የምትገናኙ?
ላገኛቸው ቀን እኛ አይ ማታ ነው ብዙ ጊዜ የምንገናኘው።
ምን አይነት የቆሻሻ ስራ ስትሰራ ከርመህ ምንድን ነው የምትለው?
በጨለማው
እኛ ቀን ከዚህ ነው የምንነሳው፣ ማታ ማታ ነው የምንገናኘው።
እኔ መኖር ፈልጌ ነው እንደዛ። እኔ ማለት ተረዳኛ።
እሺ ቆይ
እኔንም ወንድሜ እኔ መኖር ፈልጌ ነው።
አንተ የትኛው ማህበራዊ ሚዲያ ላይ እንዴት ነው የኢሉሚናት አባል መሆን የሚፈልግ እያልክ በየፌስቡኩ በየቴሌግራሙ እየለጠፍክ ማን ዝም ይበል? የዘረፍከው ሰው ቢያገኘው እኮ አንተ ላይ እኮ ግንባርህን ብሎ በጥይት ይደፋል።
ተገድጄ ነው። እሱማ እኔ በቃ ግዳጅ ነው። በቃ አልነገርኩም እንዴ መጀመሪያ ሂደት እንዴ?
Post የምታደርጉት እናንተ ናችሁ።
እኔም እኮ በሆነ ነገር
ምንድን ነው
ቆይ
አስፈራርቶኝ እኮ ነው።
እየታዘዛችሁ ነው post የምታደርጉ?
Post የምታደርጉት እናንተ ናችሁ አይደል?
እየታዘዝን ነው፣ እኛም ተገደን እኮ ነው።
ስለዚህ በጣም ብዙ ናችሁ፣ ቁጥር የላችሁም ማለት ነው።
አዘው ነው post የሚያደርጉት። ብዙ ነው አሉ አሉ
Manage የሚያደርጉ አሉ ይሄን እያንዳንዱን ነገር።
እኛ ብቻ አይደለም እዚህ ጋር በጣም ብዙ ሰው ነው።
የሚያዩ
ስለዚህ ሁሉንም ትጠቁማለህ፣ ቀሪውን ደግሞ ጣቢያ ላይ ስትገባ ያለችውን እያንዳንዷን ነገር ትናገራለህ።
የሆነ ያሉ ያሉ የሚባሉትን እናውቃቸዋለን፣ አድራሻቸውንም እንሰጣለን። ግን ልፋት ነው ለአንተ።
ለማግኘት ከባድ ነው።
ተው ችግር የለውም።
የምን ልፋት ነው? እሱ ለኛ
እናንተንም እኮ ለፍቼ እኮ አልቀረውም። እናንተንም አዳማ ሞጆም ስትሄዱ ተከትያችሁ የሄድኩት እነሱንም መከተል አይጠፋኝም።
ኧረ እነሱ ይሰወራሉ፣ ስውር ናቸው፣
ለእኔ ተው ችግር የለውም።
ለማግኘት ይከብዳሉ።
ይሰወራሉ።
ግን ይኸው እኛ እንሰጣችኋለን፣ ችግር የለውም።
በቃ አሁን አልቆላችኋል እኮ።
እንዲህ ምንድን ነው ያለቀልን?
ምንድን ነው ያለቀልን
ስለዚህ
እንዲህ ይሄን ሁላ ነገር
ማለት
ፎቶና የእነሱን ስልክ ቁጥር አድራሻ
ነግረናችሁ፣
እኮ ጣቢያ ትሄዱና ከዚህ በኋላ ያለውን ደግሞ ለእነሱ ታስረዳችኋላችሁ።
ብቻ ስጠን።
አረ ይሄን ሁላ ነገር
እዚህ
አድራሻ
ይህን
ነግረናችሁ ምንም
አትናገሩም።
ፎቶ አልሰጥም፣ አድራሻ
ሁሉ መንገድ ምንድን ነው
ምንም የምታደርጉን ስላልመሰለን እኮ ነው
እሰጣለሁ፣ ግን አታገኟቸውም፣
ይኸውልህ
እ
የነገርናችሁ።
ይቀርብን እንጂ።
ምን
ምንም የምታደርጉን
ሀፍታታ
የምታደርጉ ማለት
ስላልመሰለን ነው የነገርናችሁ።
ፎቶ አልሰጥህም አድራሻ እሰጥሃለሁ እያለ ነው እሱ ደግሞ። አንተ ደግሞ ፎቶውን ስጠን።
በቃ ፎቶቸውን
ትሰጠናለህ ወይስ
ኧረ
ትሰጠናለህ።
አረ እናንተ
እንዳትሰጥ እንዴ አድራሻ።
እ
ምንም አታደርጉም
ቶ ቶ ከእነሱ ጋር
ስልክ ስላለኝ ከአንተ ጋር እኮ
ስለመሰለን እኮ ነው።
ከአንተ ጋር
መጨቃጨቅ አይጠበቅብኝም።
አረ አይ፣
ምንም ተነሳ፣
ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ፣ ዝም ብለህ ተነስ፣
አረ እኮ ነው። አረ እሺ፣ አረ ለ family
ተነሳ አንተ።
ተነስ፣ ዝም ብለህ ተነስ፣
ስል እኮ ነው፣ ቤተሰብ ምናምን፣ አረ
እኔ ሳጅን አይደለሁም።
ተነስ፣ ና ዝም በል።
ቤተሰብ ስለተቸገረብኝ እኮ ነው።
እሺ፣ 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 ና
አረ
ሳጅን ምናምን ስላልክ አይደለም እዚህ የምትቀር።
ና ና ና፣ ቀጥል፣ ይዘው ና፣
ተነሳ አሁን ቀጥል ቀጥል
ቀጥል፣ ና በል።
ቀጥል።
እንግዲህ ተመልካቾቻችን ያው የተፈጠረው ነገር በሙሉ እንዳያችሁት ነው። በጣም አስገራሚም አሰቃቂም የሆነ ነገር ነው። እንግዲህ ይህን ነገር የምታደርጉ ሰዎች ደግሞ በቃ ዛሬ በጣም ከብዶኛል። እንግዲህ በጣም ብዙ የላካችሁልኝ ሰዎች አላችሁ። በቴሌግራም አካውንቴ ብዙ አውርታችሁኛል። በኢሉሚናቲ 666 አባል በኩል የደረሰባችሁን በደልና ሳታስቡት እንዴት እንደገባችሁ ብዙ ያወራችሁኝ እህቶች ያላችሁ፣ እናንተም እንግዲህ እዚህም ጋር ደግሞ የተፈጠረ ነገር አለ። በየቦታው በየቅርንጫፍ አላቸው። በቃ ይሄ ነው የሚባል ቅርንጫፍ የላቸውም። ወጣቶችን እያሰማሩ እንደዚህ እያደረጉ ነው። ቴሌግራም ላይ ሲያወሯችሁ አትመልሱላቸው። በየትኛውም የ social media ላይ እኛ እናግዛለን የሚሉ የለም። በቃ ብር የሚሰጥ አካል የለም። ስለዚህ እባካችሁ አትሸወዱ። ለምንድን ነው ብራችሁን የምትሰጡ? ብራችሁን የምትሰጡበት ምንም ምክንያት የለም። ከቻላችሁ በምትችሉበት በፈጣሪያችሁ፣ ሙስሊም ከሆናችሁ በእስልምና፣ ክርስቲያን ከሆናችሁ በክርስትና ፈጣሪያችሁን ብትለምኑ ፈጣሪያችሁ ከዚህ እጥፍ በላይ መስጠት ይችላልና ጸሎት ብታደርጉ ይሻላል እንጂ እንደዚህ ለዚህ ለቀማኛ ብራችሁን አትስጡ፣ አትሸወዱ እባካችሁ ላለሁኝ። እንግዲህ ልዑል እንግዲህ ከመርማሪ ፖሊሶች ጋር እነሱን ወደ ጣቢያ ደርሷል ማለት ነው። ያለውን ሁኔታ ከሱ ሂጄ የምሰማ ይሆናል። እንግዲህ ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ።